ሃርመኒ ቢዝነስና ስፖርት፣ ቢዝነስ፣ ኢንቨስትመንት፣ ፋይናንስ፣ transformational leadership ና ሌሎች ማኅበራዊ፣ ኢኮኖሚያዊና የሀገር ውስጥ ስፖርታዊ ጉዳዮች ላይ ትኩረቱን ያደረገ አሳታፊና አዝናኝ የሬዲዮ ፕሮግራም ሃርመኒ ቢዝነስና ስፖርት።
ሙሉዓለም አሻማ በጭንቅላት፣ ወይኔ ወይኔ ወይኔ! ገብሬ ገብሬ መታውን! የዚምባብዌ 2 ቁጥር በራሱ ግብ ላይ፣ በራሱ ግብ ላይ ከመረብ አሳረፈ።
በባለሙያዎች የታገዘ ለስፖርት ቤተሰቦች፣ ለንግድ ማኅበረሰብ አርኪ የመረጃ ምንጭ። ዘወትር ቅዳሜ ከጠዋቱ 2 ሰዓት እስከ 4 ሰዓት በአዋሽ 90.7 ኤፍኤም ብቻ። አዋሽ 90.7 ኤፍኤም እና ሃርመኒ ቲዩብ በጋራ በመተባበር ያዘጋጁታል። ሃርመኒ ቢዝነስና ስፖርት በልዩነት ይደመጣል።
እንግዲህ ዛሬ ሃርመኒ ቢዝነስ እና ዛሬ ደግሞ ስፖርትንም ሁለቱንም በበዓል ደመቅ ሞቅ ልናደርገው እኔ አዲስ አለማየሁ የቢዝነስ አማካሪና ፋሲል፣ ጋዜጠኛ ፋሲል አጠገብ ያለ። እንዴት አደርክ ፋሲል?
እንዴት አደርሽ አዲስ? አድማጮቻችን እንዴት አደራችሁ? እንኳን አደረሳችሁ ማለት እንወዳለን ከወዲሁ።
በዓሉ እንዴት ነው? እንዴት በዓሉ እንዴት ምን ይመስላል?
አዲስ ዓመት ዋዜማ ላይ የምንገኘው በጣም ደስ ይላል። ሞቅ ደመቅ ብሏል። እንግዲህ አንድ ቀን የቀረው በዓል፣ so ዛሬ ሸመታ ቀን ነው።
የመጨረሻ ቅዳሜያችን።
የመጨረሻ ቅዳሜ ነው። የመጨረሻ 2014 የሃርመኒ ቢዝነስና ስፖርት ፕሮግራማችን ነው።
ያው በጣም ደስ የሚል ፕሮግራም ነው። አድማጮቻችን፣ ዛሬ የምንወያይባቸው ዛሬ በዓል በዓል የሚሸቱ ፕሮግራሞችን ነው ወደ እናንተ ይዘን የመጣነው። 2015 ደስ የሚልና ከዚህም ደግሞ ያልጠበቅናቸው ብዙ ነገሮች የተፈጠሩበት ጊዜ ነው። ምን ይመስላል የሚለውን፣ ገበያ ግብይት ምን ይመስላል፣ አሁን ዛሬ መጨረሻው ነው፣ ለነገ ዝግጅቱ ምን ይመስላል፣ ልደት ዛሬ እና ነገ የተወለዱ፣ መስከረም 1 የተወለዱ መልካም ልደት የምንልበት ወይም ደግሞ እነሱም ሀሳብ አስተያየት ካላቸው አድማጮቻችን ገብተው በፕሮግራማችን ላይ መሳተፍ እንዲችሉና ሙዚቃዎችም ደግሞ የበዓል ሙዚቃዎችን አድማጮቻችን እንዲጋብዙ ነው ዛሬ እንግዲህ ሞቅ ደመቅ የምናደርገው በዚህ።
አዎ፣ ለወትሮው እንግዲህ ቅዳሜ በሃርመኒ ቢዝነስና ስፖርት ፕሮግራማችን የሚሆነው ቢዝነስና ስፖርት ላይ ትኩረት አድርገን ነበር የምንወያይ የነበረው። ዛሬ ግን በልዩ ሁኔታ ሙሉ ሰዓታችንን በዓልን በተመለከተ ነው ቆይታ የምናደርገው። በዓል በዓል የሚሸቱ ፕሮግራሞችን አዘጋጅተናል። የሙዚቃ ግብዣም አለ። ሁሉም ሙሉ ነው። አድማጮቻችን ከኛ ጋር እንድትሆኑ ነው የምንጋብዘው።
ቴክኒሻናችን ሙዚቃውን እያዘጋጀልን እንግዲህ ተሰብሰብ ብለን ዛሬ እናሳልፋለን በዓልን። አብረውን ነን ብለን አድማጮችን እናስባለን።
አዎ፣ አብራችሁን ከሆናችሁ ደስ የሚል የበዓል ዋዜማ ታሳልፋላችሁ። መልካም አዲስ ዓመት ለሁላችሁም። ያላችሁን የመልካም በዓል ምኞት በስልክ ቁጥሮቻችን 0115543316 እንዲሁም መጨረሻውን 19 በማድረግ ልትደውሉልን ትችላላችሁ። እንዲሁም በአጭር የጽሁፍ መልእክት 6804 ላይ ላኩልን።
መላክ ይችላሉ። ዛሬ
አድማጮቻችን በድጋሚ እንኳን አደረሳችሁ። ሃርመኒ ቢዝነስና ስፖርትን ነው እያዳመጣችሁ የምትገኙት ከፍሬዘር ነጋሽ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ጋር በመተባበር ወደ እናንተ የሚቀርብላችሁ ሳምንታዊ ፕሮግራም ነው። ዛሬ በልዩ የበዓል መሰናዶ ነው የተገናኘነው። ከሙዚቃ መልስ ስንመለስ ነገሮች ሁሉ እዚህ ስቱዲዮ ተቀይረዋል። አድማጮቻችን ቄጤማው ተጎዝጉዟል፣ ኬኩ አለ፣ እንዲሁም ደግሞ እንግዶቻችን እዚህ ደርሰዋል። እንደ ሁልጊዜው የሚጠጣውም አለ። አዎ፣ የሃርመኒ ቢዝነስና ስፖርት ዋና አዘጋጅ ፍሬዘር ነጋሽ እዚህ ደርሳለች። እንዲሁም ሁለት እንግዶችም አሉ። ከሙዚቃ በፊት አብራኝ የነበረችው አዲስም አለች። ሞቅ ሞቅ እናደርገዋለን። እንኳን ደህና መጣችሁ ፍሬ።
እንኳን ደህና ቆየህን። አድማጮቻችን ዛሬ እንግዲህ ለየት ባለ ሁኔታ ከእናንተ ጋራ እየተዝናናን አውደ ዓመትን የምንቀበልበት ዋዜማ ነው ያለነው። አብራችሁን እንድትቆዩ እየጋበዝን በቀጥታ ስልክ መስመራችን ላይ አስተያየትና ሀሳባችሁን ትሰጡን ዘንድ በ0115543316 ላይ እና በ0115543319 ላይ እንዲሁም በመልእክት ቁጥራችን 6804 ላይ በመጻፍም በመደወልም ልታገኙን ትችላላችሁ። አገር ውስጥ ላላችሁም ከኢትዮጵያ ውጭ ላላችሁም ደግሞ በቴሌግራም ቁጥራችን 0901114646 ላይ ጻፉልን። በቀጥታ ታገኙናላችሁ። ሰሜን አሜሪካና ካናዳ ለምትገኙ አድማጮቻችን የነጻ የስልክ መስመራችን በ016697309042 ላይ አግኙን። ወዳጅ ዘመዶቻችሁን እንኳን አደረሳችሁ እያላችሁ አብራችሁ የተዝናናችሁን ቆዩ። ዛሬ የተለያዩ ፕሮግራሞች አሉን አይደለ? እንግዲህ ፋሲል እንዳለው ቢሮአችን ሞቅ ሸብረቅ ደመቅ ብሏል። የሚበላው የሚጠጣው አለ። ሁላችንም ደግሞ በአበሻ ልብስ ደመቅ ብለናል። ቄጠማው ተጎዝጉዟል። አዲስ ደግሞ ዛሬ ለየት ብለሻል። አንቺ ነሽ እንደውም አደይ አበባ የምትመስዪው ቢጫ ለብሰሽ።
ያው ዛሬ በጣም ደስ የሚል ቀን ነው። አንደኛ የመጨረሻ ቅዳሜያችን ነው ዛሬ፣ የመጨረሻ 2014 ነው እና እድለኞች ነን። የእኛ ፕሮግራም ቅዳሜ ቅዳሜ በየሳምንቱ ስለሆነ ቺን ሰዓት እግዚአብሔር ለእኛ ፈቅዶ ስላደረገው በጣም ደስ ብሎናል። አድማጮቻችንም የመጨረሻ 2015ን ከእነሱ ጋር በማሳለፋችን ደስተኞች ነን እኛና ደውሉ። ዛሬ በጣም ብዙ ፕሮግራሞች አሉን። ከኛ ጋር በዓልን አብረን እናሳልፍ። ያው እንደኛ አምሮባቸው ግማሹ ወደ ገበያው ነው እና ብዙ ነገሮች አሉ ዛሬ እና እሱን እንግዲህ ከአድማጮቻችን ጊዜያችን ጋር እናሳልፋለን።
አዎ ፋሲል፣ እንግዲህ ያሉን ፕሮግራሞች ምን ምን እንዳሉ አድማጮቻችን እስቲ እንዲጠብቁን።
እውነት ነው። እንዲሁ በደረቁም አይደለም ከአድማጮቻችን ጋር የምንቆየው። ሙዚቃ ግብዣ አለ፣ ሽልማትም አዘጋጅተናል። የካርድ ሽልማት ወደ አድማጮቻችን እናደርሳለን። እንዲሁም ደግሞ ከእንግዶቻችን ጋር እንግዳ አለን። እንግዳችን ከምስካበ መድኃኔዓለም የበጎ አድራጎት ድርጅት አንድ እንግዳ አለን። እንዲሁም ሌላ እንግዳችን ዮናታንም አለ። ስለዚህ እየተጨዋወተን ቆይታ እናደርጋለን። ቅድም ከአዲስ ጋር እየተነጋገርን ነበር እና 2014 እንዴት አለፈ የሚለውን
አድማጮቻችን አንዳንድ ነገሮች ቢነግሩን።
ከዛ በፊት ግን ፋሲል የዘለለው አለ፣ ውድድሮቹም አሉ አይደለ? ቅኔ ረሳኸው? ቅኔዎች አሉ፣ እንጠይቃለን። የቅኔውን እንሸልማለን። እንደገና ደግሞ ሞባይል ካርድ እንሸልማለን። ዋጋውን አንነግራችሁም። አየር ላይ ነው የምንለቀው። ቀድሞ ሞባይሉ ላይ የሞላ ሰው በቀጥታ ከኛ ጋር ይደውልና ለሚወደው ሰው፣ ለማንኛውም ሰው እንኳን አደረሳችሁ መልእክት ያስተላልፋል። ሁላችሁም ሞባይላችሁን አጠገባችሁ አድርጉ። ቻርጅ ያላደረጋችሁ ቻርጅ አድርጉ። ካርዱን በቀጥታ ቀድሞ ያስገባ ሰው ለእኛ ይደውላል። ስልክ ቁጥራችንን ለመድገም 0115543316፣ 0115543319። አትጨነቁ፣ በየመሀሉ ስልካችሁን ፋሲሌ ያደርሳችኋል ድጋሚ። ሌላው ደግሞ አቶ ተመስገን ለማስተካከል ነው፣ ፋሲሌ ከምስካበ አረጋውያንና ሕጻናት መርጃ ማህበር ነው የመጡት።
በጣም ጥሩ፣ እንደተባለው ነው፣ የካርድ ሽልማት አለን። ስለዚህ ወደ እንግዶቻችን እንለፍና ተመስገን ስለ ራስህ።
Okay፣ ስሜ ተመስገን አማረ እባላለሁ። የመጣሁት ከምስካበ የአረጋውያንና ህጻናት መርጃ ማህበር እና የአረጋውያን ድጋፍና እንክብካቤ ሰጪ በጎ አድራጎት ድርጅቶች ጥምረት ስራ አስኪያጅ ነኝ። እንግዲህ እንኳን መጀመሪያ አድማጮቻችንን እንኳን ለ2015 ዓመተ ምህረት አደረሳችሁ አደረሰን ማለት እፈልጋለሁ። አጠቃላይ እዚህ ተጋብዤ ስለመጣሁ እንትኑንም አመሰግናለሁ። በመጀመሪያ አጠቃላይ እንግዲህ ከማህበራችን ስነሳ ማህበራችን የተመሰረተው በ1979 ዓመተ ምህረት ነው። በሽሮ ሜዳ አካባቢ ባሉ በቁስቋምና ስላሴ አካባቢ ባሉ ትላልቅ አባቶች የተመሰረተ በጎ አድራጎት ድርጅት ነው። ድርጅቱ እንግዲህ ለበርካታ አመታት almost ከ35 ዓመት በላይ አረጋውያንና ህጻናትን ድጋፍ እያደረገ የቆየም አንጋፋ በጎ አድራጎት ድርጅት ነው። ስለዚህ አጠቃላይ እስካሁን ሲያንቀሳቅስ የነበረው ድጋፎች የተሻለ ስራዎችን አረጋውያንን፣ ህጻናትን ድጋፍ ሲያደርግ ነው የቆየው። እስከ አሁን ያንንም ድጋፍም ደግሞ ውጭ ላይ አሜሪካ፣ ጀርመን፣ ሌሎች ትውልደ ኢትዮጵያና ኢትዮጵያ ውስጥ ባሉ ደጋግ በጎ አድራጊ ግለሰቦች ጭምር ከመንግስትም ጋር በጋራ በመሆን ስራዎችን ስንሰራ ቆይተናል። ቀጣይም አጠቃላይ የተሻለ ስራዎችን ለመስራት እየተንቀሳቀስን ያለንበት ሁኔታ ነው ያለው። ሙሉ በሙሉ እንግዲህ አጠቃላይ የእንትናችሁም ዩቲዩብ አምባሳደራችን ወይዘሮ ፍሬዘር ነጋሽም የምስካበ በጎ አድራጎት ድርጅት አምባሳደር ሆነው ተሾመዋል። ስለዚህ ለቀጣይ ሌሎች ስራዎችንም በጋራ እሳቸው ጋር ለመስራት ዝግጁ ነን ለማለት ነው እወዳለሁ።
አድማጮቻችን እንግዲህ ከምስካበ ጋር ትንሽ ረዘም ያለ ቆይታ ልንወስድ እንችላለን። በጥያቄዎቻችን መልስ በተለይ ብዙ በዚህ በዓል ላይ ምን ምን ያስፈልጋቸዋል፣ ምን አይነት ሰዎች አሉ የሚለውን በጥያቄና መልስ አብረን ቆይታ እናደርጋለን። በተለይ ስለ ምስካበ ብትሰሙ ለእናንተ ለሰማዩም ለምድሩም በጣም ጥሩ ነገር ነው። ስለዚህ በቀጣይ ፕሮግራማችን ላይ እንመለሳለን። ዮኒ።
እሺ፣ አመሰግናለሁ። እንደምን አደራችሁላችሁም። እንኳን አደረሳችሁ። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን። ያው almost አንድ ቀን የቀረን፣ እግዚአብሔር ፈቅዶና ወዶ ለዚህ ሰዓት አድርሶናል። ስሜ ዮናታን ይባላል። ዮናታን ላይኩን እባላለሁኝ። ያው ከግል ተጋባዥ ሆኜ ነው የመጣሁትም። በሙያዬ ያው electrical መሀንዲስ ነኝ። ያው እንግዲህ አንዳንድ ነገሮችን በግሌ አንቀሳቅሳለሁ። ብዙ ጊዜ consultancy ነው የምሰራው። በ mechanical እና በ electromechanical ስራዎች ላይ የማማከር ስራ ነው የምሰራው። አመሰግናለሁ።
በጣም ጥሩ እንግዶቻችን፣ በጣም እናመሰግናለን ስለተቀላቀላችሁን ማለት ነው። አድማጮቻችን ጥሩ ቆይታ፣ የበዓል ቆይታ እንደምታሳልፉ ተስፋ እናደርጋለን። ቅድም ፍሬም እንደነገረቻችሁ የካርድ ሽልማት በቀጥታ አየር ላይ ቁጥሮቹን እንጠራለን። ስልካችሁን አዘጋጅታችሁ ጠብቁን። እንዲሁም ለወዳጅ ለዘመድ እንኳን አደረሳችሁ መልእክታችሁን ለማስተላለፍ በ0115543316 ወይንም መጨረሻውን 19 አድርጋችሁ ልትደውሉልን ትችላላችሁ። የቅኔ ጥያቄዎችንም አዘጋጅተናል። በድጋሚ እንኳን ለ2015 ዓመተ ምህረት ዋዜማ አደረሳችሁ ውድ የሃርመኒ ቤተሰቦች። የበዓል ዋዜማን ነው እያከበረን የምንገኘው። ከሙዚቃው እየሄደ እንግዲህ ከዮናታን ጋር እያወራን ነበረ ስለ ዘመን አቆጣጠር እና ኢትዮጵያ የራሷ የሆነ የዘመን አቆጣጠር አላት። እሱን በተመለከተ የተወሰነ ነገር እያወራን ነበር አይደል ዮናታን?
አዎ እውነት ነው። እና ያው ቅድም እንደጀመርኩልህ ነው። ምናልባት ይሄን የበለጠ አስተምሮ ያለው ኢትዮጵያ ኦርቶዶክስ ተዋሕዶ ላይ ነው። ባህረ ሀሳብ አውሻር የሚባል ትምህርት አለ። ራሱን የቻለ ጉባኤ ተዘርግቶለት በርካታ መምህራን፣ የኢትዮጵያ ኦርቶዶክስ ተዋሕዶ መምህራን ይህንን ጉባኤ ተምረው አስመስክረው ያንን ትምህርት የሚሰጡትና even ዘመኑ መሸጋገሩን የሚያበስሩን ነገ ጠዋት የእነሱ ትርጓሜ ከተሰማ በኋላ ማርቆስ እንደተሻረና ሉቃስ እንደተሾመ አስተምሮውን ተናግረው ነው። ይህንን ከባህር ሀሳብ የመጣ ትምህርት ነው። በነገራችን ላይ የዚህ ትምህርት ደራሲ ቅዱስ ዲሜጥሮስ ይባላል። ጌታችን ኢየሱስ ክርስቶስ ከተወለደ በኋላ 207 ዓመተ ምህረት አካባቢ ነው ይህንን ትምህርት ከሀሳብ ማውጣት ማውረድ በኋላ ይህንን በሱባኤ እንደተገለጠለት ቤተ ክርስቲያን የምታስተምረው። ያው ከዚህ ጋር የተያያዘ ብዙ በርካታ አለ። ትምህርቱን እንደዚሁ በቀላሉ ተናግረ ነው የምንጨርስ አይነት አይደለም። በርካታ አባቶች አሉ ከኔ የተሻለ በደንብ ሊያብራሩት የሚችሉ። ያው highlight የተወሰነ የማቃትን ነው እና ዓመተ ምህረቱ ከዓመተ ዓለሙ ተደምሮ አሁን ለምሳሌ ያለንበት ዓመተ ምህረት አለ፣ 2015 አለ፣ 2014 አለ። አሁን የሚመጣው አመት 2015 አለ። የክርስቶስ መወለድ በፊት ደግሞ ያለው ዓመተ ዓለም አለ። ያ 5500 ነው። 5500 እና 2015 ተደምሮ ያሉት ወንጌላውያን ሲካፈል ቀሪው አንድ ከሆነ፣ ሁለት ከሆነ፣ ሶስት ከሆነ፣ አራት ከሆነ ተብሎ አሁን ያው ያለንበት የሚመጣው ሶስት ስለሆነ ቀሪው የሁለቱ ድምርና የሚካፈለው ለአራቱ ቀሪው ሶስት ስለሚሆን ቀሪው የሉቃስን መሆኑን ያሳያል። ያው በስሩ በርካታ ነገሮች አሉ። አበቅቴ፣ መጥቅ፣ አውደ ወር፣ አውደ ዕለት፣ አውደ ዓመት። አውደ ዓመት የሚለው ቃል ራሱ ያው ከዚህ የመጣ ነው። እንዲሁ በተለምዶ አውደ ዓመት ሌላ ቃል ነው ሁላ የሚመስለው እና አውድ ያው ዙረት ማለት ነው። የፀሐይና የጨረቃ የወሮች መለዋወጥ ዙረት፣ ዑደት ወይም circle በእንግሊዝኛው ለመግለጽ ብዙ ጊዜ ያው አሁን ያለ ነው የሚመቸና ይህን circle ነው ብዙ ጊዜ በዚህ ቀመር ተሰልቶ የሚነገረን። ይህን ይመስላል።
በጣም ጥሩ፣ በጣም እናመሰግናለን ዮናታን። አድማጮቻችን አሁን ፍሬ የቅኔ ጥያቄ
ወደ ቅኔ ጥያቄ እንሂድ። እሺ፣ አድማጮቻችን እንግዲህ ቀድሞ መልሱን የነገረን ቅድሚያ ሽልማት ያገኛል ነው አይደለ ፋሲል? ለድሃ አይደለም፣ ለኃይለኛ ሴት የሚቆጣ ምነው መካሪ ባልታጣ። ለኃይለኛ ሴት የሚቆጣ ምነው መካሪ ባልታጣ። ሰምና ወርቁን ለይታችሁ ደውሉልን። እስከዛ እኛ እየተወያየን እንጠብቃለን።
አዎ፣ ፍሬ ያነበበችው ቅኔ አለ። እንግዲህ በሀገራችን ባህል ቅኔ የተለመደ ነው። ማህበረሰቡ የራሱን ስሜቱን አኗኗሩን የሚገልጽበት እንቆቅልሽ አይነት ነገር ነውና ህብረ ቃሉን፣ ሰሙን፣ ወርቁን ብትነግሩን በ0115543316 እና 0115543319 የደወላችሁ ቀደም ሲል ፍሬ ያቀረበችው ለኃይለኛ ሴት የሚቆጣ ምን ነው መካሪ ባልታጣ የሚለው ቅኔ ሰሙ ምንድን ነው፣ ወርቁስ ምንድን ነው የሚለውን ህብረ ቃሉንም ጭምር ማለት ነው ደውላችሁ ብትነግሩን የካርድ ሽልማት የእንኳን አደረሳችሁ ለወዳጅ ዘመድ የምታስተላልፉበት የካርድ ሽልማት እንሸልማችኋለን። ከአሁን ሰዓት ጀምሮ በ011554 33 16፣ 0115 54 33 19 ልትደውሉልን ትችላላችሁ። ወይንም ደግሞ አይ እኔ በአጭር የጽሁፍ መልእክት ምላሼን መግለጽ ይቀለኛል ለምትሉ ካላችሁ ደግሞ 6804 ላይ አጭር የጽሁፍ መልእክት ልትልኩልን ትችላላችሁ። ቅኔውን ላስታውሳቸው።
አድማጭ መስመር ላይ ገብተዋል።
እሺ።
ሊቀድሙ ነው ማለት ነው። ሄሎ፣ ጤና ይስጥልኝ። ሄሎ።
አቤት አቤት።
ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው?
ሰላም ነው። እሺ፣ እንኳን አደረሱ።
እንኳን አብሮ አደረሰን።
ማን ልበል? ኬት ነው?
ገብርዬ ነኝ ከቡልጋ።
በዓል ዋዜማ እንዴት ነው? እንዴት ነው እርስዎ ጋር?
በጣም አሪፍ ነው ቡልጋ።
ቅኔውን ሊመልሱ ነው?
አዎ፣ ቅኔውን ለመመለስ ነበር።
እሺ እሺ።
ሳሙ እንትን ህብረ ቃሉ ባልታጣ።
እሺ።
መካሪ ባልታጣ።
እሺ።
ሳሙ ባል የሚመክር ባል አለ አይደል?
አዎ አዎ።
ባል ጠፋ፣ የሚመክር መካሪ ባል ነው።
አዎ፣ መልካም። ስልኮትን ስላለን ምናልባት ከተሸለሙ መስመር ላይ እንልክሎታለን፣ ስልኮት ላይ እንልክሎታለን። አይ ይሄ አይደለም መልሱ የምትሉ ደግሞ ሌሎች አድማጮች ካላችሁ ገባ ገባ በሉ።
እንቀጥል። ሄሎ።
ሄሎ።
አድማጫችን።
ወርቁን ልመልሰው።
እሺ፣ ወርቁ ምንድን ነው? ለኃይለኛ ሴት የሚቆጣ
ባልታጣ ማለት የሚሰራ የበዓል ቀን አጠፉ ነው።
ምን አሉን አድማጫችን?
የበዓል ቀን አጠፉ የሚል ነው ወርቁ።
የበዓል ቀናት ጠፉ።
ባልታጣ ማለት የበዓል ቀናት
የበዓል ቀናት ታጡ ነው። እሺ አድማጫችን ስልኩን አይዝጉት። ስልኮትን ቴክኒሻናችን ይቀበሎታል። ስለተሳተፉ እናመሰግናለን። መልካም በዓል ይሁንልዎት።
እሺ እሺ።
ገብርዬ ከቡልጋ ሰሙ ምንድን ነው ያሉት? የሚቆጣ ባል ታጣ፣ ወርቁ ደግሞ ባል ጠፋ አይነት ነገር ነው አይደል ያሉት? ልክ ናቸው።
እስቲ ሌሎች አድማጮች እንስማና እንመለሳለን።
ሌሎች አድማጮች እሺ እሺ አድማጭ መስመር አለ።
አድማጭ መስመር ላይ
አድማጭ እስከሚገባ ድረስ እንግዲህ ስለ ቅኔ ሲነሳ እንግዲህ ቅድም እያልኩት የነበረው ነው፣ የማህበረሰቡ የራሱን ስሜት እንዲሁም ደግሞ አንዳንድ በጣም ቀላል የሚመስሉ ነገሮችን የሚያስተላልፍበት አንድ ሀገራችን ካላት መልካም ባህሎች ጨዋታዎች መካከል አንዱ ነው እና አሁን አሁን ላይ እንደ ድሮ ቅኔ እንትን አይልም። የገጠሩ አካባቢ ሰዎች ይጠቀሙታል እና ከተማ ላይ ግን ብዙም አይደለም አይደለ? ዮናታን ምን ትላለህ?
ያው ብዙ ጊዜ ይህን ነገር አናስተውለውም። ምናልባት እንዲሁ የተወሰነ ቦታ ካልሆነ በስተቀር ይህን ያህል አናየውም። ግን ያው ማጎልበት ያለብን ይመስለኛል። I think
አድማጭ መስመር ላይ አሉ። ሄሎ፣ ጤና ይስጥልኝ።
ሄሎ።
ሄሎ ሄሎ።
አቤት።
ጤና ይስጥልኝ። ከየት ነው ማን ልበል?
ከሪቼ አካባቢ።
ከየት?
ከሪቼ።
ሪቼ። ስሙ ማን እንበል?
ፍራኦል እባላለሁ።
ፍራኦል። እሺ፣ መልሱ ምንድን ነው? እስቲ ይንገሩን።
ህብረ ቃሉ መካሪ ባልታጣ የሚለው ነው።
ሰሙ ደግሞ መካሪ ሰው ባልታጣ፣ የሚመክር ሰው ባልታጣ ሲሆን ወርቁ ደግሞ መካሪ ባል፣ ባል ማለት የትዳር ላይ ያለው ባል ማለት ነው።
መልካም። እሺ።
እሱ ባልታጣ ነው ወርቁ።
መልካም። በዓል እንዴት እያሳለፉ ነው እርሱ ጋር? ዋዜማን እንዴት እየተቀበሉ?
ስራ ላይ ነኝ፣ እየሰራው ነው የማዳምጣችሁ።
የበዓል ስራ?
አይ የቢሮ ስራ፣ የባንክ ሰራተኛ ነኝ።
የቢሮ ስራ።
አዎ።
ነው። እሺ፣ መልካም ስራ። እንግዲህ ሽልማቱን በስልኮ ላይ ይላክልዎታል።
እሺ፣ አመሰግናለሁ።
መልካም በዓል ይሁንልዎት። እሺ፣ እናመሰግናለን።
እናመሰግናለን አድማጮቻችን። ደግሜ ላስታውሳችሁ፣ የጠየቅነው ጥያቄ ለኃይለኛ ሴት የሚቆጣ ምን ነው መካሪ ባልታጣ ነው የዛሬው የቅኔ አንዱ ጥያቄያችን ማለት ነው። ምንድን ነው ህብረ ቃሉ? ምንድን ነው ሰሙ? ወርቁስ የሚለውን በ0115543316 እንዲሁም መጨረሻውን 19 ያደረጋችሁ ልትደውሉልና ልትሳተፉ ትችላላችሁ። በአጭር የጽሁፍ መልእክትም 6804 ላይ ልትልኩልን ትችላላችሁ። ወዳጅ ዘመድ የምትጠይቁበት እንኳን አደረሳችሁ የምትሉበት የካርድ ሽልማት አዘጋጅተናል። አድማጭ መስመር ላይ አለ። ሄሎ፣ ጤና ይስጥልኝ። ሄሎ አድማጫችን፣
ጤና ይስጥልኝ።
እንዴት አረፈዱ? እንኳን ለ2000 እንኳን አብሮ አደረሰን። በዓል እንዴት ነው?
ይሰማል? እናንተ ጋር የሆነ ይንሻሻል ብቻ ድምፁ
ይሰማል።
ይሆናል እንግዲህ ያው ምንም ማድረግ አይቻልም።
ሬዲዮ ካለ ከጀርባ ቀንሱልን።
ምንም የለም፣ ምንም የለም። እኔ ጋር ምንም የለም።
የቅኔውን
ራቅ ብዬ ነው ሲጀመር ፎርማቱም አይፈቅድም ሬዲዮን። ለማንኛውም ቤተኛ አስር አለቃ አብነት ምትኩ ነኝ።
እሺ፣ ምክትል አስር አለቃ ምትኩ ቤተሰብ ነው የደወለው። እንኳን አደረሰዎት።
እንኳን አብሮ አደረሰን። ጥያቄውንም መልሻለሁ በውስጥ መስመር ባልጠፋ ባልታጣ የሚለውንም።
እሺ።
ሲቀጥል እንግዲህ ባሉም አይጥፋ አይታጣም ለመካሪም በዕልና እንግዲህ በመሸጋገሪያው ጥሩ እያስተማረን ነው እንግዳችሁም እናንተንም በዚህ ፕሮግራም ብዙ ጊዜ እየተማማርን ነበር።
እሺ።
ዛሬ ደግሞ የዋዜማው የመጨረሻ ቀን ያለ ነውና እንግዲህ በዘመነ ሉቃስም ወደ ዘመነ ማርቆስም ስንሻገር በዘመነ ሉቃስ እረስ በዘመነ ማርቆስ እፈስም እንላለን። በዘመነ ማርቆስ እረስ በዘመነ ሉቃስም እፈስ እንላለን። ምክንያቱም ጥሩ ጥሩ ተስፋ ነው አይደለ? ያ ሁሉም ዘመነ ማርቆስም ዘመነ ሉቃስም ማቴዎስም ሁሉም የዘመነ ፍስሐ ሊያደርግልን ሁሉም ዘመኖች ሲቀየሩ አበቅቸውም ወሩም አመቱም እንደሚያስተምሩት ሊቃውንቶች እንግዲህ ኢትዮጵያ ትልቅ ጸጋ አላት። የ13 ወር ጸጋ ቀላል አይደለም። ግን ዋናው ቁም ነገሩ ይሄ ሩፋ ደግሞ ቀጣይ በአገራችን ሰላም ሆኖ ሁሉ ነገር በሰላም አልፈን እንግዲህ የጦርነት ቆንጆና የሰላም አስቀያሚ የለውም ይባላል እና ሰላም ለሁሉ ነገር ከምንም በላይ እንግዲህ እየተደጋገፍን እየተደራዳድን አንዱ አንዱ ለአንዱ እየተቆረሰ በዓሉን በሰላም እንድናከብር በዚህ አጋጣሚ መልዕክቴን አስተላልፋለሁ።
በጣም እናመሰግናለን የዘውትር አድማጫችን። መልካም በዓል ይሁንልዎት ለእርስዎም ለቤተሰቡ።
አመሰግናለሁ። አመሰግናለሁ።
እሺ፣ እሺ፣ እሺ። በጣም እናመሰግናለን። ቤተኛ ሶስት አድማጭ ገብቷል።
ሶስት አድማጭ ናቸው።
ገብርዬ ከቡልጋ፣ ፍራውል ከዚሁ አዲስ አበባ ሪቺ አካባቢ እንዲሁም ደግሞ የዘውትር አድማጫችን አስር አለቃ ምትኩ ናቸው። ሌላ አድማጭ አለ። ሄሎ፣ ጤና ይስጥልኝ። ሄሎ።
ሄሎ፣
እንዴት አረፈድክ? እንኳን ለ2015 ዋዜማ አደረሰ።
እንኳን አብሮ አደረሰን። ትንሽ ግን ድምጻችሁ ራቅ ብሎኛል።
አሁንስ?
እሺ፣ አሁን ይሻላል።
እሺ፣ ማን እንበል? ከየት ነው?
ገብረ መስቀል እባላለሁ ከሀና።
ገብረ መስቀል እዚሁ ከሀና ማርያም አይደል?
ከሀና ማርያም።
የቅኔውን ጥያቄ ሰምተከዋል?
አዎ ሰምቼዋለሁ። የቅኔውን ጥያቄ
ህብረ ቃሉ ምንድን ነው?
አይ ቅኔውን ላላስታውሰው እችላለሁ፣ ግን ወርቁን ህብረ ቃሉን ሁሉንም አውቀዋለሁ፣ ሰምቼዋለሁ።
እኔ ላስታውሳ። እሺ፣ ቀደም ሲል የቀረበው የቅኔ ጥያቄ ለኃይለኛ ሴት የሚቆጣ ምን ነው መካሪ ባልታጣ ነው። ሰሙ ምንድን ነው? ወርቁስ ምንድን ነው?
እሺ፣ ህብረ ቃሉ የሚሆነው እዚህ ላይ መካሪ ባልታጣ ነው የሚለው።
እሺ።
መካሪ ባልታጣ የሚለው ሁለተኛ ስንኝ ላይ ያለው ሲሆን ሰሙ ደግሞ የሚሆነው የሚመክር ባልጠፋ ነው። መካሪ እሷን ቋጣኛውን ሰው የሚመክር ሰው ጠፋ ነው።
እሺ።
ወርቁ ደግሞ የሚሆነው ባል የሚገባ ባል፣ ባል ማለት ሚስትና ባል የምንለው አለ። ባል ጠፋ ነው የሚያገባ ማለት ለሚስቶች የሚገባ ባል ጠፋ። ባልና ሚስት ባለትዳር ማለት ነው።
እሺ።
ባል ወንድየው እሱ ጠፋ ነው፣ ጠፋ ባል ጠፋ ነው። ህብረ ቃሉ እንደነገርኩ መካሪ ባልታጣ ነው፣ የሚመክር ሰው ነው። ወርቅ ሰሙ ደግሞ የሚመክር ሰው፣ ምክር የሚመክር ይሄን ነገር አድርግ ቁጠኛ አትሁን ብሎ የሚመክራት ሰው ጠፋ ነው። ወርቁ ደግሞ የሚሆነው ባል ነው፣ የምናገባው ባል ጠፋ ለማለት ነው።
በጣም ጥሩ ገብረ መስቀል፣ እናመሰግናለን። አሸናፊ ከሆንክ ስልክን አትዝጋው፣ ቴክኒሻናችን ቁጥርን ይቀበላል። የካርድ ሽልማት እንሸልማለን። ስለተሳተፋችሁ እናመሰግናለን አድማጮቻችን። ይህን የቅኔ ጥያቄ እዚህ ጋር ገታ እናደርግና ሁሉንም የሚያሳትፍ፣ ሁሉንም አድማጮቻችን በቀጥታ እያዳመጡ ያሉ አድማጮቻችንን የሚያሳትፍ የካርድ ሽልማት እንሸልም አይደለ?
አንድ ሁሉም ተሸላሚ ናቸው። አሁን ያሁኖቹ አራቱም መልሰዋል።
አዎ፣ አራቱም መልሰዋል።
ያልመለሰ የለም።
ያልመለሰ የለም አይደለ?
ስለዚህ አራቱም ተሸላሚዎች ናቸው።
አራቱንም እንሸልማለን። አሁን በቀጥታ ሀርመኒን እያዳመጣችሁ ያላችሁ፣ ሬዲዮ ጣቢያችሁን አዋሽ ኤፍኤም 90.7 ላይ እያደረጋችሁ ያላችሁ፣ እንደው የበዓል ስራ እያከናወናችሁ ያላችሁ ካላችሁ፣ እንዲሁም ደግሞ ልክ እንደ ፍራውል ሁሉ በስራ ገበታ ላይ ያላችሁ ካላችሁ ስልካችሁን አዘጋጁና የካርድ ቁጥር እንጠራለን። ኮከብ 805 ነው አይደለ?
እሱንማ አትንገራቸው። እሱን ከነገርካቸውማ ያው
እሺ።
ሙሉ ቁጥሩን ብትነግራቸው አይሻልም?
አዎ፣ እሺ። ስለዚህ ስልካችሁን አዘጋጁ።
ተወዳዳሪ ብዙ ስለሆነ ከመጨረሻ ወይ ትጀምር።
ይህ ከባድ ነው። እኔ ለአድማጮቻችን ቀለል ለማድረግ ነበረ።
አይ አውቄ ነው።
ዮናታን እያከበደባቸው። ስለዚህ ከተዘጋጀ የመጀመሪያውን የካርድ ሽልማት በቀጥታም እንጠራለን።
ከዛ በኋላ ግን ኬክ መቁረስ አለብን። እዚህ ጋር ቁጭ ብሎ
ይቻላል ይቻላል። አዎ። ስለዚህ የመጀመሪያው የካርድ ቁጥር 941560408 53 544።
እኔ ግን አልገባኝም። ፋሲል ያዘጋጀው ሰው አለ እንዴ?
አይ ሁሉንም እንትን አዎ፣ ደግሞ አለው 941560408 53 544 የመጀመሪያው የካርድ ሽልማታችን ነው።
ውድድር ስለሆነ።
የገባላችሁ ወይም ይህንን ካርድ እድለኛ ሆናችሁ ብትደውሉልን 011554 33 16፣ 011554 33 19 ላይ ብትደውሉልን በጣም ደስ ይለናል። ማን ጋር እንደደረሰ ብናውቅ ማለት ነው። ስለዚህ ፍሬ ምትያለሽ?
አይ የምለው የለኝም። ያው እንግዲህ አድማጮቻችን እስኪደውሉልን ድረስ ወደ ሌሎች ዝግጅቶቻችን እንሄዳለን። ቅድም አንድ ጥያቄ የጠየከን ነበረና በዓልን እንዴት ነው የምታሳልፉት የሚል ነው። እንግዲህ በዓልን እንዴት ነው የምታሳልፉት የሚለው እየተወያየን አድማጮቻችን ጋር እየተነጋገርን ኬክ እና ሌሎቹንም አዲስ እያዘጋጁ ቢላው ቀርቧል።
ሁሉም እዚያ ያለ።
የሚጠጣውንም ዮንዬ የሚጠጣው እንደ ልጅነት ቀረብ ቀረብ አድርግ።
ምንም ችግር የለም።
ስለዚህ በዓል እንግዲህ እንደ በኢትዮጵያ ውስጥ ወይም በኢትዮጵያ ውስጥ በዓልን በስራ ከሚያሳልፉ ሰዎች መካከል የሚዲያ ባለሙያዎች ይጠቀሳሉ። እንግዲህ ፍሬ፣ በዓል እንዴት ነው የምታከብሪው? ከካንቺ እንጀምር።
ምናልባት አሁን በአሁን ጊዜ ያው እንደ ጋዜጠኛ፣ እንደ ባለሙያ እንደ ድሮ አይደለም። ሁሉ ነገር ቀድሞ ተዘጋጅቶ የሚቀርብ ነው። ነገር ግን ሬዲዮ ትንሽ ለየት የሚያደርገው በዓልም ቢሆን ትገባለህ። ስለዚህ የኛ ፕሮግራም የቅዳሜ ፕሮግራም ወደ 2 ዓመት ሊሆነው ነው እዚህ መሰራጨት ከጀመረ። በዓል ካለ እንደዚሁ ገብተን በጠዋት በማለዳ ገብተን ዳቧችንን ቆርሰን የሚጠጣው የሚበላውን ከአድማጮቻችን ጋር እየተዝናናን አሳልፈን እንሄዳለን። ጥሩ አጋጣሚው ምንድን ነው? የኔ በማለዳ ነው፣ በጠዋት ስለሆነ ቶሎ አልቆ ወደ ቤቴ ስራ እሄዳለሁ። በተለመደው የኔ ስራ ከሌለኝ፣ ማለት ስራ ማልገባ ከሆነ፣ በዓልን የማሳልፈው ቤት ነው። ቤት ሆኜ በዛውም kitchen ላይ ነው ማሳልፈው። ዶሮውን በጉንም ምኑንም በመስራት ነው። ረጅም ጊዜ ከእናቴ ቤት ጀምሮ እስካሁን ድረስ እንግዲህ ትዳር ውስጥ እንትን ካልኩኝ ወደ 17 18 ዓመት ሊሆነኝ ነው። እና ከ kitchen እኔ አልወጣም። በቃ ከ kitchen ከኩሽና የምወጣው ምግብ ለማቅረብ ነው፣ ለመብላት ሲያልቅ ስራው ነው። እና በጣም ደስ የሚለኝ ነገር ከበዓል አንዱ ይሄ ነው። ሁልጊዜ እንግዲህ ያው የቢሮ ውስጥም ስለምውል አልሰራም በብዛት እና ግን በዓል ደስ የሚለኝ ይሄንን ስሰራ ነው።
አድማጭ ስልክ መስመር ላይ ያለ መሰለኝ። እድለኛው ይሁን። Hello አድማጫችን። Hello hello።
አድማጫችን የለም።
አዎ። ስለዚህ ሌላ አድማጭ እስከሚገባ ድረስ ፍሬ እየነገረችን ነበረ በዓልን።
አዎ፣ እና በዓልን እንደዚህ ነው ማሳልፈው። እኔ ያው በስራ ዶሮ መስራት እወዳለሁ። በጉም ቅርጫው ምኑም ካለ ሁሉን ነገር መስራት እወዳለሁ እና በዛ ነው አብዛኛው። እና ከዛ ደግሞ ቡና ይቀርባል፣ ምሳ ይቀርባል። ከቤተሰቦቼ ጋር እንግዳም ካለ ከእንግዳዎች ጋር እናሳልፋለን። ያው እንግዲህ ይሄ ነው። ከዛ ከሰዓት በኋላ ደግሞ ብዙ ጊዜ እራት ሌላ ቦታ እንሄዳለን። አድማጭ ገብተዋል።
Hello፣ ጤና ይስጥልኝ። Hello hello hello። ተቋርጧል።
ይሄን ይመስላል የኔ።
አዎ፣ የአብዛኛው የኢትዮጵያ ሴቶች እንትን ተመሳሳይ ይመስለኛል። አዲስም ከዚህ የተለየ
የኔ ያው ልደቴ ነው ለየት የሚያደርገው።
እንኳን ተወለድሽ ብለናል በድጋሚ።
በብዛት እንደውም አብዛኛውን ጊዜ መስከረም 1፣ ምናልባት አድማጮቻችን በእኔ መስከረም 1 የተወለዱ ካሉ ብዙ ጊዜ ፕሮግራም አይካሄድም ቤት ውስጥና አብሮ በዓሉ ነው። እንደ ሌሎች ብዙ ነገሮች ተደርጎበት ምናምን አይደለም እና ብዙ ጊዜ ቤት ዓለም ነው የሚያከብረውና ትባላለህ።
እኔ የምልህ የአዲስን ልደት እናድርገው እንደ ይሄ
የኬኩ።
ስለዚህ ኬኩ እንደውም ለአዲስ አድማጭ አለ። Hello hello hello።
ቴክኒሻናችን እንግዲህ እየገባ አይደለም ድምጽ፣ እንዴት አድርጎ መስተካከል እንዳለበት ያስተካክልልናል። ሙዲ።
የስልኩ መስመር እስከሚስተካከል ድረስ እኛ ጨዋታችንን እንቀጥል። ምናልባት ትንሽ ለየት የሚያደርገው ተመስገን ጋር ማለት ነው። ተመስገን ጋር ሁላችንም በዓልን እናከብራለን እና በስራም በምንም ምናልባት እናንተ ጋር በዓልን በበጎ አድራጎት ስራ ታሳልፋላችሁ ብዬ አስባለሁ እና እንደው ስለ ምስካበ የአረጋውያን መርጃ ማህበር ምትለን ካለ በዓልን በተለየ ሁኔታ።
Okay፣ እንግዲህ ያው ቀደም ብዬ እንደነገርኩት እንደገለጽኩት እኛ አብዛኛው የምናሳልፈው በዓልን ከአረጋውያን ጋር ነው። አረጋውያን ያው ህጻናቶችም አሉ። በሬ ቅርጫ እናካሄድላቸዋለን። አስፈላጊ ነገር ዘይት፣ እንጀራውን፣ ሁሉን ነገር በዓላቸው ቀደም ሲል ያሳልፉት የነበረውን ዛሬ ላይ በዓል ምንም አይነት ነገር ሳይጎልባቸው ስጋ ቅርጫውንም እንቁላል፣ ዶሮ፣ ሁሉን ነገር ማለት ነው አሟልተን ከእነሱ ጋር መጀመሪያ ጠዋት 12 ሰዓት ጀምሮ በሬ እርድ ይከናወናል። ቡና ይፈላል፣ ዳቦ ይቆረሳል። አጠቃላይ ሙሉ በሙሉ ለእነሱ ለአረጋውያን የሚያስፈልጉ ነገሮች ከአረጋውያን ጋር ነው። አረጋውያን በደንብ በግቢው በቢሮ በተሻለ በዓል እንዳከብሩ ነው የምናደርገውና more አብዛኛው እስከ 6 ሰዓት ድረስ ከአረጋውያን ጋር አክብረን ከዛ በኋላ ነው ወደ ቤታችን already እኛ የምንሄደውና ይሄ በጣም ከእነሱ ጋር ማክበራችን ለእኛም በጣም ደስ ነው እያለን የምናከብረው። ስለዚህ አረጋውያንም የዛ ዕለት በጣም እጅግ ተደስተው ነው የሚሄዱት። አስፈላጊው ነገር ያ ቅርጫ ስጋ ይዘው ይሄዳሉ። የቤታቸው ቡና አፍልተው ከጎረቤቶቻቸው ጋር እንዳሳልፉ ቅርጫ ስጋ ነው already የምናዘጋጅላቸው ነው። ብዙ ጊዜ የምናሳልፈው ከአረጋውያን ጋር ስለሆነ በጣም ደስ የሚል ፕሮግራም ነው የምናሳልፈው። ከዛ በኋላ ወደ ቤታችን
ምናልባት ለአድማጮቻችን ግልጽ የሆነ መረጃ እንዲኖር በምስካበ አረጋውያን መርጃ ውስጥ ምን ያህል አረጋውያን ታቅፈው ድጋፍ እየተደረገላቸው ይገኛሉ የሚለውን ዝርዝር መረጃ ብትሰጠን።
መልካም። እንግዲህ በምስካበ አረጋውያንና ህጻናት መርጃ ማህበር ያሉ አረጋውያን በቀጥታ 50 አረጋውያኖች አሉ። ቀጥተኛ ባልሆኑ አረጋውያን ደግሞ 50 ናቸው። በአጠቃላይ 100 አረጋውያን አሉ። ህጻናት ተማሪዎች ከአንደኛ ክፍል እስከ ዩኒቨርሲቲ ወደ 60 የሚሆኑ ተማሪዎችን ህጻናቶች አሉ። ለእነሱም በዓልን አስመልክቶ ለህጻናት ለአረጋውያን እንደሚደረገው ለህጻናቶችም አስፈላጊው ድጋፍ እያካሄድን ነው የምናገኘው እና በዛ ያሉትን እንግዲህ ወደ 160 አጠቃላይ ድጋፍ የሚደረግላቸው አሉ ማለት ነው በማህበሩ።
በጣም ጥሩ፣ በጣም የተቀደሰና በጣም መልካም ተግባር ነው። በዓልን አንዳንዴ ለራሳችን ሁሉንም ነገር እናደርጋለን አደለ? በጉም ዶሮውንም ሰው እንደ አቅሙ ያደርጋልና ነገር ግን በዚህ በዓልን በተለየ ሁኔታ የተለየ ልብስ ለብሰን የተለየ ምግብ አዘጋጅተን በምናሳልፍበት በእነዚህ ወቅቶች እነዚህ የተቸገሩ ወገኖችን ማሰብ መቻል ትልቅ ነገር ነው ብዬ አምናለሁ። እንደ ባህል እንደ ኢትዮጵያዊም ደግሞ እንደ ሃይማኖት ሁላችንም እምነት አለን እና እንደ ሃይማኖት አስተምህሮ በዓልን ከተቸገሩ ወገኖች ጋር እንድናሳልፍ ያስተምራሉ የትኛውም እምነት እና እንደዛ የተቀደሰ ተግባር ነው ለማለት ነው።
ፋሲልዬ፣ ከፈቀድክልኝ ትንሽ ደቂቃ ከተመስገን ጋር ብወስድ።
ይቻላል።
ምክንያቱም እኔ አሁን የምስካበ አረጋውያን እና ህጻናት መርጃ ማህበር አምባሳደር ነኝና ከዛ በፊት እና ከዛም በኋላ ታሪኮቹ እዛ ውስጥ ያሉ ታሪኮች በተለይ የእናቶች አባቶች ያላቸው የህይወት ታሪክ በጣም የሚያሳዝኑ part ኦች አሉት እና እሱ ላይ ብናወራ ደስ ይለኛል። ምክንያቱም እኔ በጣም ልቤን የነካኝና ወደ ምስካበ የተሳብኩበትም አንዳንድ ጉዳዮች አሉ። ለምሳሌ እነዚህ እናቶች የሚረዳቸው አጥተው በር ተዘግቶባቸው በአይጥ የተበሉ እናቶች አሉ። ግማሽ ጎናቸው ምግብ እንኳን የሚሰጣቸው ጎረቤት አጥተው ደረቅ የወደቀ ዳቦ ውሃ እየነከሩ ሲግጡ የተገኙ እናት አሉና እኔ እነዚህ እናቶች በወጣትነታቸው ወይ በጤነኛ በነበሩበት በሚንቀሳቀሱበት ጊዜ እኮ በዓል እንዴት ነበር የሚያከብሩት? ቡና አፍልተው ስጋውንም ዶሮውንም አድርገው እጣን አጭሰው ቡና አፍልተው ጎረቤት ጠርተው እንኳን አደረሳችሁ ተባብለው እነሱም ሄደው ነው። በደከሙበት ጊዜና በበሽታ ላይ በወደቁበት ጊዜ የሚጎበኛቸው የለም። ይሄ እስቲ እንዴት ነው?
መልካም ፍርዬ፣ እንግዲህ አጠቃላይ ያው ምስካበ የአረጋውያንና ህጻናት መርጃ ማህበር እነዚህን አረጋውያን ህጻናቶችን ያው ወደ ማዕከል ወደ ሲያስገባ ሲመለምል መጀመሪያ ላይ በአካል ነው። ወረዳው ክፍለ ከተማውም አለ ባለሙያ ስላሉ በአካል ሄዶ ነው check የሚያደርገውና ያነዛ ምንድን ናቸው የነዛ back history ምን ነበር የሚለውን ነገር በደንብ አድርጎ ነው የሚይዘው። አሁን አንድ ሴት እናታችን ቅድም ካነሳሽውም በአይጥ የተበሉት እናት በጣም አልጋ ላይ ረጅም ጊዜ ቆይተዋል። እናታችን ምንድን ነው በጣም ቀደም ሲል የነበራቸው አሽከር ተቀጥሮላቸው ይኖሩ የነበሩ ባለሀብት ነበሩና አጋጣሚ ያው ቀን ሲጎል ኢኮኖሚውም ሁሉም ገንዘባቸውም አልቆ መጨረሻ ላይ የሚንከባከባቸው ነው ያጣው። በዛ በኩል ምንድነው መለመን እዛ ትልቅ ሰው ስለነበሩ ወጥተው መለመን ስላልቻሉ እዛው አልጋ ላይ ታመው በበሽታ ታመው የሚያጎበኛቸው አጥቶ ምስካበ አረጋውያንና ህጻናት መርጃ ማህበሩ የኮሚቴዎቹ ሰራተኞቹ በጋራ በመሆን በአካል ሄደን አይተን ከዛ በኋላ ነው ድጋፍ እንዲደረግላቸው ተደርጎ ለረጅም ዓመት ያው ብዙ ድጋፍ ሲደረግላቸው ቆይቶ አሁን በህይወት already ያሉም። እንደዚህ አይነት ትልልቅ እናቶች አባቶች አሉ። በጣም ለዚች ሀገር በጣም ከፍተኛ ባለውለታ የሆኑ ትልልቅ አረጋውያኖች አሉ። እነሱን አሁንም በጋራ በመሆን እየተንቀሳቀስ እየጎበኘን ያለንበትና ድጋፍ እያደረግን ያለ ነው። የ cash transfer እናደርግላቸዋለን። የተለያዩ የንጽህና መጠበቂያ ሁሉ ነገር ድጋፍ የምናደርገው ከዛ አኳያ ነው። ለዚህ እነዚህ አረጋውያኖች ትናንትና በነበሩበት የተሻለ ስራ ሲሰሩ ነበር። ለዚች ሀገር በጣም ትልቅ contribute ሲያደርጉ አስተዋጽኦ ሲያደርጉ የነበሩ የሀገር ባለውለታ ነበሩ። ነገር ግን ያው ቀን ዝቅ ሲል ብዙዎቹ ቤት ውለው ነው አሁን እያገኘናቸው ያሉና እነሱን አሁን ሌሎችም ወገኖች ያው ድጋፍ እንዲያደርጉልን እኛም already ከእነሱ ጋር በጋራ እየሰራን ያለ ነው። ይህንን እንግዲህ ይህንን ይመስላል። ተጨማሪ ደግሞ
ምናልባት በሽሮ ሜዳ አካባቢ ነው የሚገኘው፣ ግን በሁሉም አካባቢ በየጎረቤቶቻችን የተዘጋ ቤቶች ይኖራሉ። እንዴት ነው ማህበረሰቡ መተጋገዝ የሚችለው? ከእናንተ ልምድ ሄዶ የሚጠይቅበት መንገድ እንዴት ነው? ምንድን ነው ጥቅሙስ? ምንድን ነው ተደራሽነቱ? ጥቅሙ ምንድን ነው?
መልካም ፍሬ፣ እንግዲህ አጠቃላይ ህብረተሰቡ የሚጠይቅበት ምንድን ነው? አሁን ያሉት ነገሮች በደንብ ግልጽ በሆነ መልኩ ስናመጣቸው ወይም ህብረተሰቡ የግሉ ዘርፍም ከመንግስት ጋርም ሁሉም በጋራ ያሉት ነገሮች አረጋውያኖች ምንድን ናቸው የሚለውን በአካል እያሳየን እንዲያምኑ እያደረግ በዛ መልኩ ነው ድጋፍ እንዲያደርጉ የምናደርገው። ምክንያቱም አረጋውያኖች መጥተው እንዳዩ ህብረተሰቡን እንጠይቃለን። በአካል መጥተው ያያሉ። ከዛ በኋላ ያላቸውን ድጋፍ contribute እያደረጉ ያለበት ሁኔታ ነው ያለውና ቀደም ሲል የነበረው አጠቃላይ ቅብብሎች ትውልድ ቅብብሎሹ የተሻለ ነበረ። አሁን ላይ ግን በነበረው የ globalization ወይንም የሰዎች የኑሮ ዘይቤ ትንሽ አረጋውያኖችን ድጋፍ ለማድረግ ትንሽ ልዩ እንትኖች አሉና ሁኔታዎች ምቹ አይደሉም በአሁኑ ሰዓት። ስለዚህ አሁን ምንድን ነው ቀደም ሲል የነበረውን የትውልድ ቅብብሎሹን ያንን ማስቀጠል ከቻል ሁሉም አረጋውያኖች ሌሎችም ለድሃ ተጋላጭ የሆኑ የማህበረሰብ ክፍሎች ተጠቃሚ ይሆናሉ ወይንም አንድም ችግረኛ ጎዳና ላይ አይወጣም ማለት ነው። ስለዚህ በእንደዚህ መልኩ ድጋፍ ለማድረግ ህብረተሰቡን እየጋበዝን ያለን ነው።
መልካም፣ እናመሰግናለን። እንግዲህ አድማጮቻችን ባለንበት አካባቢ ሁሉ ትናንትና ብርቱ፣ ጠንካራ፣ ታታሪ ከጎረቤቶቻቸው ጋር እንብላ፣ አብረን ጠጣ፣ ጎራ በሉ የሚሉ ወገኖቻችን፣ እናቶቻችን፣ አባቶቻችን እቤት ውለው ሊሆን ይችላሉ እና ጎረቤቶቻችንን እንፈትሻቸው እነማን ናቸው። በተለይ ደግሞ አሁን ይሄ በኮንዶሚኒየም ደረጃ በጣም ማህበረሰቡን ያራራቀ ነው የሚመስለው፣ ግን አይደለም። ሰው ልብ ካለው ፍላጎት ካለው ሄዶ አንኳኩቶ ምንድን ነው በዓል እንዴት ነው ተሳልፉት ብሎ እንኳን አደረሳችሁ መባባል። ምናልባት እኮ የተራበ ኮንዶሚኒየም ውስጥ ሊኖር ይችላል፣ ምንም የሌለው ሊኖር ይችላል እና አካባቢያችንን ቃኘት ቃኘት፣ ጎረቤታችንን ቃኘት ቃኘት ማድረግ አለብን የሚል መልእክት ለማስተላለፍ እንወዳለን። በአዋሽ 90 ነጥብ ሬዲዮ ከፍሬዘር ህትመትና ማስታወቂያ ጋር በመተባበር የሚቀርብላችሁ የበዓል ዝግጅት የዋዜማ ነው። የበዓል ዋዜማ ዝግጅት ይቀጥላል። አድማጮቻችን እስካሁን ድረስ እንትኑ አልደረሳቸውም ካርዱ። Okay አድማጮቻችን እንግዲህ አሁን እንትን መልእክት አድምሰን እንመለስ፣ አድምጠን እንመለስ።
እንኳን አደረሳችሁ። አዲስ ዓመታችን ሁሌም ይናፈቃል። ዘንድሮም አብሮነታችን በሽልማት ይደምቃል። የደንበኞቹን ምቾት ጠባቂው፣ የበዓል ደስታ አድማቂው ኢትዮ ቴሌኮም እንደወትሮው ሁሉ አዲሱን ዓመት ምክንያት በማድረግ እስከ ጥቅምት 3 ድረስ በቴሌብር ዓለም አቀፍ ሐዋላ ከውጭ አገር ገንዘብ ሲላክሎ ለፈለጉት ግብይት መዋል የሚችሉትን ተጨማሪ 5% የገንዘብ ስጦታ እንዲሁም የ2 ጊጋባይት ወርሃዊ የሞባይል data ወዲያውኑ ያገኛሉ። አብሮነት በላቀ አገልግሎት። መልካም አዲስ ዓመት። ኢትዮ ቴሌኮም።
ተመልሰን መጥተናል። ውድ የሃርመኒ አድማጮች የበዓል ልዩ የዋዜማ ዝግጅት ላይ ነው የምንገኘው። አሁን ኬክ እንቆርሳለን።
ቅድም እንደተባባልነው እንግዲህ አዲስ ኬክ እንድትቆርስ እናድርጋት። ለምን ልደቷም ነገ ነው፣ ግን ለእሷ መታሰቢያ እናድርገው ይሄንን ኬክ፣ ግድ የለህም።
ስለዚህ እኛ እያጨበጨብን አዲስ ቆማ ኬኩን ትቆርስልናለች።
ግን ሙዲ አንድ ሙዚቃ አብሮ የሚሄድ ሙዚቃ ያደረግልን የአዲስ ዓመት አብረን እየተጫወትን ኬክ እንቆርሳለን። ክፍት ነው መስመሩ። አድማጮቻችን እናንተ መግባት ትችላላችሁ። ሙዚቃውን እየሰማችሁ እኛ ሙዚቃውን እየሰማን ኬክ እንቆርሳለን።
ስለዚህ ኬኩ መታሰቢያነቱ ለሁሉም አድማጮቻችን እንኳን ለአዲሱ ዓመት መስከረም ለተወለዱትም አዲስን ጨምሮ እንኳን ተወለዳችሁ፣ እንኳን ለአዲስ ዓመት በሰላም አደረሳችሁ። የአዲስ ዓመት የሃርመኒ ኬክ በይፋ ይቆረሳል ማለት ነው።
አዲስ የተባልሽው ቅድም የሆነ እየጠየቀች ነበር። አዲስ የተባልሽው ለዛ ነው። አዲስ
አዎ፣ በአዲስ ዓመት ስለተወለድኩኝ የመጀመሪያ ልጅም ስለሆንኩኝ ያው አዲስ አባቴ አለማየሁ የሆነው አለማየሁ አዲስ አለማየሁ የመጀመሪያ ልጅ ነኝ። አዲስ ዓመትም ስለሆንኩ ያው ሁለት ትርጉም አለው ማለት ነው።
ነገ እንግዲህ በቤተሰቦችሽ ፊት ታከብሪያለሽ። ዛሬ ደግሞ በአድማጮች በመቶ ሺዎች በሚቆጠሩ አድማጮች ጆሮ ላይ ታከብሪያለሽ፣ በሚሊዮኖች።
አመሰግናለሁ።
እና የሚቀይራትና ትቁረስ።
አመሰግናለሁ በጣም። ጎበዝ አይደለሁም።
በጣም ጥሩ፣ በጣም እናመሰግናለን። ሁላችሁም የሃርመኒ አድማጮች እንኳን ለ2015 ዓመተ ምህረት የዋዜማ በዓል በሰላም በጤና አደረሳችሁ እንላለን። የዋዜማውን እንግዲህ ሞቅ ደመቅ አድርገን እያከበርን እንገኛለን። እዚህ ስቱዲዮ ቀደም ብዬ እንደገለጽኩትም በስቱዲዮው በቄጤማም አሸብርቋል። ኬኩም አለ፣ መጠጡም አለ። እንዲሁም ለእናንተ ለአድማጮቻችን የተዘጋጀ ሽልማትም አለ። ስለዚህ በ0115543316፣ በ0115543319 የደወላችሁ ለወዳጅ ዘመዶቻችሁ እንኳን አደረሳችሁ መልእክታችሁን ማስተላለፍ ትችላላችሁ። እኛም በቀጥታ የእናንተን አስተያየት እንቀበላለን። ተመልሰን እንመጣለን።
ደስ አለሽ ልደትሽ?
አዎ። ቤት ብዙ ጊዜ ያው እንትን አይሉትም፣ በበዓል በዛው በቡፌ ምናምን ተዘጋጅቶ በዛው ነው የሚከበረውና በፊት ልጅ ሆኜ ራሱ ሻማ ነበረ የሚዘጋጀው እንጂ ሌላ ወጪ አያወጡም።
አባዮሽ ጨፍረሽ ታውቂያለሽ?
አዎ፣ ልጅ ሆነን እንዴ ሁሌ ነበር።
እስቲ አውጫ፣ እኔም ጨፍሬ ስለማውቅ።
አሁን እንበለው ግን ሙሉ አንተ በጣም ረጅም ጊዜ ሆነ። እንግዲህ ትቀበላላችሁ እናንተ።
በማጨብጨብ እናግዛለን።
ለምለም።
አበባየሆሽ።
ለምለም።
ባልንጀሮቼ።
ለምለም።
ግቡ በተራ።
ለምለም።
እንጨት ሰብሬ።
ለምለም።
ቤት እስክሰራ።
ለምለም።
እንኳን ቤትና።
ለምለም።
የለኝም አጥር።
ለምለም።
እደጅ አድራለሁ።
ለምለም።
ኮከብ ስቆጥር።
ለምለም።
አደይ የቤር ሙዳይ ኮለል በይ።
አደይ የብር ሙዳይ ኮለል በይ።
አደይ የቤር ሙዳይ ኮለል በይ።
አደይ የብር ሙዳይ ኮለል በይ።
እት አበባ እት አበባዬ።
አይ እት አበባዬ።
አይ።
እት አበባዬ።
አይ።
እት አበባዬ። ከብረው ይቆዩን ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩን ከብረው።
ይሸታል ዶሮ ዶሮ።
ይሸታል ዶሮ ዶሮ ከአዲስዬ ጓሮ ይሸታል ዶሮ ዶሮ ይሸታል
ከፍሬ
በጣም ደስ ይላል። በጣም ቆንጆ የሆነ የበዓል ዋዜማ እያሳለፍን እንገኛለን። አድማጮቻችን በያላችሁበትም ጥሩ አዎ፣ በሚገባ ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን።
ከኛ ጋር ናቸው ብለን።
ከኛ ጋር የእንኳን አደረሳችሁ መልእክታችሁን ልታስተላልፉ ትችላላችሁ። አድማጭ አለ መስመር ላይ እስከሚገባ ድረስ። እስካሁን ቅድም የካርድ ሽልማት አየር ላይ ተናግረናልና ለእኔ ነው የደረሰው ብሎ የደወለ የለም ወይም ደግሞ ሽልማቱን ተቀብሎ ዝም ብሏል ማለት ነው ባለእድለኛችን።
ለማንኛውም እንሞክር።
እንሞክር።
ድጋሚ ይጠራል። እስቲ ቆይ እኔ እድሌ ልሞክር እንዴ። አንተ ምንም እንትን አላልክም፣ ሰው አልደወለም። ግን አታሳፍሩኝ። እስቲ ደውሉ።
9
9፣ እሺ፣ 94 155 04 0።
ያው
ኦ ይቅርታ አድማጮች፣ እንደገና አይ የአይን ነገር።
94።
አዎ፣ 94 1 5 6 0 4 0 8 5 3 5 4 4። ይህንን ቁጥር ያው ቀድሞ ሞባይሉ ላይ አስገብቶ ካርዱን ሞልቶ የደወለልን ሰው እድለኛ ነው ማለት ነው።
በዛውም የስንት ብር ካርድ እንደተሞላለት።
አዎ፣ በዛ ነው የምናውቀው እኮ፣ እኛ እንናገርም የስንት ብር ካርድ እንደተሞላለት surprise ነው። እስቲ አንተ ድገመው ደግሞ።
ቅድም ለአድማጮቻችን እንዲሞሉ እየጠራ ነው የስልክ ቁጥር። አድማጭ አለ ስልክ መስመር ላይ። ሄሎ።
አሎ።
ጤና ይስጥልኝ።
ፋሲል ሰላም ነው?
ሰላም ነኝ። እንዴት ኖት?
አለ ወለተ ማርያም እንኳን አደረሳችሁ ፍሬ።
ወለተዬ ደህና ነሽ? እንዴት ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን አዲስዬ፣ ሁላችሁንም።
እንዴት ነሽ ወለተ? እንኳን አደረሰሽ።
አበባየው ስም በጣም አሳምረሻል። ያው እንግዲህ ማለት በዓል እንዲህ ሲሞቅ ደስ ይላል። ኬኩንም እኔን ጥላችሁ ይበላችሁ እንጂ ጥሩ።
በዓል እንዴት ነው ወለተ?
በዓል እንግዲህ ቆንጆ ነው። እኔ ከሚገርም ነገር ለበዓል አሁን ላይ ብዙ አልጨነቅም። እኔ ሰላም ነው የሚያስጨንቀኝና ሰላም እዚህ በመድረሳችን በጣም ደስተኛ ነኝ በራሴ።
አዎ አዎ አዎ። እንዴት ነው ጉዱ ጉዱ?
እናንተ አሁን እሱ ጋር አምራችሁ ለመቀመጣችሁ እንደገና እኛም ደግሞ በስልክ ለማውራታችን ለመኖራችን ዋስትናችን ሰላም ስለሆነ በዓሉን እንደ በዓል ታሳልፈዋለህ፣ ችግር የለውም።
አዎ በትክክል።
እና አሁን እንኳን አደረሳችሁ ልበል ፍሬ ከፈቀድሽልኝ።
ይቻላል ይቻላል።
መጀመሪያ ለመከላከያ ሰራዊት እንግዲህ እነሱ ስላሉ ነው እና ከዚህ ቦታ ላይ እኛ በሰላም የተቀመጥነው ለእነሱ እንኳን አደረሳችሁ እላለሁ። ለፋኖ ለምንሻው እንኳን አደረሳችሁ እላለሁ። እንደገና በአጠቃላይ ለሙስሊም ለክርስቲያን አይባልም፣ የጋራ በዓላችን ነው። በውጭም ላሉት በሀገር ውስጥም ላሉት ከዚች ቀን እስከ ላደረሰን ጌታ ፈጣሪያችን ሁላችሁንም እንኳን አደረሳችሁ በፍሬ ፕሮግራም በአዋሽ ስም እላለሁኝ።
እናመሰግናለን። እንኳን አብሮ አደረሰን። እንግዲህ 2015 መልካም የአዲስ ዓመት ዘመን ይሁንልሽ። የሰላም የፍቅር የአንድነት ያድርግልን። መልካም በዓል።
እናመሰግናለን ወለታ የዘውትር አድማጭ፣ እንኳን ያደረሳችሁ መልእክቷን ለመላው ኢትዮጵያውያን እንዲሁም ለሀገር መከላከያ ሰራዊት አስተላልፋለች። እኛም ባለንሽበት መልካም በዓል ይሁንልሽ እንላለን። ሌሎች አድማጮቻችን ካላችሁም ልትደውሉን ትችላላችሁ። ስልክ ቁጥሩን የካርድ ቁጥሩን ልድገም እንዴ?
አዎ አዎ አዎ። ለምንድን ነው ካርድ ቁጥሩን ከመድገም በፊት ሞባይላቸውን ያዘጋጁ።
አዎ አድማጮቻችን እንግዲህ ተሞልቶልኛል ወይም ሞልቻለሁ ደርሶኛል ያለ አድማጭ እስካሁን አልደወለልንም። ደግሞ አለው የካርድ ቁጥሩን ስልኮቻችሁን አዘጋጁ። ደግማለሁ ኮከብ 805 ኮከብ አዘጋጁ 94 15 6 04 08 53 5 4 የመጨረሻ 4። ይህንን ካርድ ቁጥር ነው። እኛ የካርድ መጠኑን አንናገርም። ደውላችሁ የዚህን መጠን ያለው ካርድ ነው በሉን፣ እንኳን አደረሳችሁ ብላችሁ እኛ ደውሉልን። ሄሎ ሄሎ፣ ስልኩ ተቋርጧል። እሺ ደውላችሁ እንኳን አደረሳችሁ መልእክታችሁን ልትነግሩን ትችላላችሁ፣ ልታስተላልፉ ትችላላችሁ። እንዲሁም ደግሞ በእኛ በሰጠናችሁ እድል ደግሞ በዓሉን ከወዳጅ ዘመዶቻችሁ ጋር እንኳን አደረሳችሁ መልእክት ያስተላልፋችሁ ማሳለፍ ትችላላችሁ። የለም አድማጭ አይደለ? ስለዚህ ዮናታን ጋር ልምጣና ቅድም ፍሬም በዓል እንዴት እንደምታሳልፍ አዲስም ተናግራለች፣ እንዲሁም ተሜንም ጨምሮ ማለት ነው። ዮናታን በዓል እንዴት ነው የምታሳልፈው?
እሺ ያው እንደ ማንኛውም ሁሉም ሰው እንደሚያከብረው ነው። የተለየ አከባበር እኔም አላከብርም። ምናልባት ልጆች እያለን በቃ ፎርም መስጠት በየቤቱ በቃ መሯሯጥ ነው እና ለዛ ያለው ዝግጅት ልጆች ሆነን የምናደርገው ነገር ያው አሁን ያው ብዙም የለም።
አሁን አለ
አሁን ግን ያው በብዛት የምናከብረው እርስ በርስ በመጠያየቅ በተቻለ አቅም ጠዋት ተነስተን ያስለመድናቸው trend ኦች አሉ። ከቤተ ክርስቲያን በኋላ የሚመጡ ነዳያንን የማብላት ያስለመድነው ያው ምናልባት እንደዚህ በማዕከል ደረጃ እንደ ምስካበ ባይጠቃለልም ያስለመድናቸው አሉ በየቤተ ክርስቲያኑ። እነሱን እርስ በርስ ተጋግዘን በዓላትን በእንደዚህ አይነት መልክ ነው በብዛት የምናሳልፈው። ከዛ ከሰዓቱን ያው እርስ በርስ ጎረቤት አብረን በመጫወት ከረጅም ጊዜ ከሩቅ ቦታ የሚመጡት ጓደኞቻችን ዘመዶቻችን ጋር አብረን ሰፊ ጊዜ አብረን እናሳልፋለን። በዚህ መልክ ነው።
በትክክል እንግዲህ የልክ እንደነ ፍሬና እንደነ አዲስ ለአዲስ ዓመት ሆያው ማን ነው አበባዮሽ አናሳይም። የስዕል ችሎታችንን በሬዲዮ ማሳየት አንችልም። ግን እኔም ትዝ ይለኛል ልጅ እያለሁ የአበባ ሉክ አዘጋጅተን የተለያዩ ስዕሎች ስለን በየጎረቤት እየሄድን ያንን እናስረክባለን እና ጥሩ ባህል ነው ብዬ አስባለሁ። የቡሄ ላይ ወንዶች ሆያ ሆዬ ይጨፍራሉ። አዲስ ዓመት ላይ ደግሞ ሴቶቹም አበባዮሽ ጭፈራ አላቸው፣ ወንዶቹም ደግሞ ይህንን የአበባ ሉክ አዘጋጅተው በየቤቱ እየሄዱ እንትን ይላሉ ማለት ነው። ያ trend አሁን ላይ ቅድም እንደተባለው እንደ ድሮ አይደለም፣ የቀነሰ ነገር አለ። ግን ጥሩ ባህል ነው ብዬ አምናለሁ። አይደለ ዮናታን?
በጣም እኔ እንጃ፣ እኔ በጣም ደስ ይለኝ ነበረ በሰዓቱ። አሁን አሁን ያው በጣም የመቀዝቀዝ ነገር ይታይበታል። ድሮ በየሰፈሩ እንኳን ስትሄድ እዚህ ፎርሙን ለመግዛት ጳጉሜ ላይ ቀድመ ለመሳል ጭንቀቱ ራሱ የሆነ ራሱን የቻለ፣ ለምሳሌ ምናልባት ካልተሳሳትኩ 90s የሚባለው batch ላይ በተለይ በተለያየ መልኩ ነበር ይሄ ነገር celebrate የሚደረገው እና ያ የራሱ ጥሩ ነገር አለው። በጣም ደስ የሚል ነው። እርስ በርስ ያለው መቀራረብ፣ እርስ በርስ ያለው competition፣ መዋደዱን፣ ሰው በኋላ ጠብቅ ትባላለህ አድርሰህ እሱ በኋላ ሲሉ ከ10 ደቂቃ በኋላ በኋላ ስለሆነ ለአንተ መልሰህ የምትሄደው ነገር አለ። በቃ ይሄ በጣም ደስ የሚል ነገሮች ነበሩት።
እንደ ወደ ገጠመኞች እመጣለሁ። ከራሴ ልነሳና የአበባ ሉክ ስናዞር የተለያዩ ስዕሎች ነው የምንስለው አይደለ? አንድ ጊዜ አበባ ሳልኩኝ ብዬ ይዤ ሄድኩኝና አጣምሜ ነው የሳልኩት አበባውን እና ያውን አበባ ይመስላል እያሉ የተቆጡኝን አስታውሳለሁ። እና እንደው ከአበባ ሉክም ጋር ሊሆን ይችላል፣ ከሌላ የበዓል ገጠመኝ ካለ ዮናታን ተሜ ወደ አንተ እመጣለሁ።
የኔ እንኳን ያው ለአበባዮሽ አይደለም ለቡሄ ነው። አጋጣሚ ያው ብዙ እንደዚህ ሰፈር ውስጥ ስንንቀሳቀስ የተፈታ ውሻ ያለበት ግቢ ውስጥ ገብተን የተሯሯጥኩትን አልረሳውም።
በጣም ጥሩ። ተሜስ የተለየ ገጠመኝ አለ የበዓል?
የበዓል የተለየ ገጠመኝ ነገር የለኝም።
በጣም ጥሩ። አድማጭ አለ። Hello፣ ጤና ይስጥልኝ።
ተቋርጧል።
ተቋርጧል። እሺ፣ አዲስስ?
አላስታውስም፣ ግን የሆነ ገጠመኝ ይኖራል፣ ግን ያው አላስታውስም።
አዎ፣ በተለይ የልደት
ብዙውን ጊዜ ለምንድን ነው አብዛኛውን ጊዜም በዛው ልደትና ቤት ውስጥ ነው። አበባዮሽም ከእህቴ ታናሽ እህት አለችኝ፣ እሷና አንድ ሁለት ሴቶች አራት ነን አምስት ሆነን ነው እዛው ቤት ውስጥ እንትን የምንለውና እንግዶች ምናምን ሲመጡ በዛ እንትን እንላለን እንጂ ብዙም አንወጣም። ለዛ ነው ብዙ ገጠመኝ የለኝም።
እኔ ያው አበባዮሽ ጨፍሬያለሁ፣ ግን ገጠመኝ የለኝም። ግን በቃ ደስ ሲል አሁን ሳስበው አዲስ ልብስ ለብሰን ሙስሊሞችም ክርስቲያኖችም አብረን ነው የምንጨፍረው። ቅድም እንደተባለው ከሃይማኖት ጋር የተገናኘ አይደለም፣ ከዘመን ጋር የተገናኘ ነው እና በጣም ደስ የሚለኝ የልጅነቴ ነገር እኔ አበባዮሽ የጨፈርኩበት ጊዜ ነው እና አዲስ ልብስ ለብሰን የተወሰነ የሚፈቀድልን አካባቢ አለ አይደለ area ኣችን፣ በዛ አካባቢ ስንጨፍር ምናምን አሁን ራሱ ጓደኞቼን ሳያቸው በህይወት ያሉትን በጣም ልጅ ልጅ የሆንኩ ነው ይመስለኝ። ደስ ይለኛል። አበባዮሽ በመጣ ቁጥር እሱ ደስ ይለኛል እና ቅድም እንዳልኩት kitchen ውስጥ ያለው ነገር ነው እንጂ ብዙም ገጠመኝ
ግን እንደውም የሚገርመው እኔ በጣም የሚገርመኝ እዛው ቤት ውስጥ የሆነ ላክስቴ ለብቻ ለብቻ እዛው እኮ
የሚጨፈረው
እሱ ይገርመኝ።
በጣም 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 ጥሩ እንትን ነው፣ ጥሩ ባህል ነው። በተለይ ህፃን ልጅ ተኮኖ ያንን ተጨፍረሽ የሚሰጥሽ ነገር ይኖራል አይደለ? አንዳንድ ጠንካራና ጎበዝ የሆነ ልጅ ለመስከረም አዲስ ዘመን መጥቶ ወደ ትምህርት ቤት ሲገባ ወላጆቹን ሳያስቸግር ደብተሩም እስክሪብቶንም ምኑንም ምኑንም ይገዛበታል። አንዳንዴ ደግሞ ለአድማጭ አለ። Hello፣ ጤና ይስጥልኝ። Hello።
Hello።
እንዴት አረፈዱ? እንኳን ለዋዜማው አደረሰዎት።
ሰላም ነው። እንኳን አብሮ አደረሰን።
ማን እንበል ከየት ነው?
አልታ ይባላለሁ ከሰፈራ።
ከሰፈራ። በዓል እንዴት ነው? የበዓል ዋዜማ እንዴት ነው?
ጥሩ ነው። ያው ስራ ላይ ነን፣ ግን በኋላ ይወጣልን ብለን ስራ ላይ ነንና ጥሩ ነው፣ ደህና ነው።
በዓልን በስራ ነው የሚያሳልፉት ማለት ነው ወይስ ዋዜማውን ብቻ ነው?
አይ በዓሉንም እናሳልፋለን እንጂ እንዴ ስራ ላይ አይደለም፣ ዋዜማን ነው እንጂ በዓሉንማ በሽበሽ ያህል እናሳልፋለን።
እንደው ወደ ገበያ ወጣ ብለው የገበያውን ሁኔታ አላዩም ወይ?
ገበያ ያው ቅድም ትላንትና ማየት ነበረ። ያው ሰዎቹ ጋር ሌላ ጎረቤት ጋር ዕቃ እገዛለሁ ሲል ውድ ነው ምናምን ያሉ። ከዛ ስልክ ስሸምተው ዶሮም ራሱ 1000 ወይ 900 አካባቢ ደርሷል።
በጣም ጥሩ። የእንኳን አደረሰዎት መልእክቱን ለማን ለማን እናስተላልፍልዎት?
ኮተቤ የሚገኘው እና ሀብት የሚባል አሉ፣ ዮሐንስ የሚባል፣ ዘሩን የሚባል አሉ። ኮተቤ ይገኛሉ። እነሱ እንኳን አደረሰን ለማለት ፈልጌ ነው። እናንተንም አዋሽ ሬዲዮን ሁሉ የሚሰሙ ሰዎቹ እንኳን አደረሳችሁ ለማለት ነው።
በጣም እናመሰግናለን። መልካም አዲስ ዓመት፣ መልካም በዓል።
ማነሱ ሰዎቹን በርቱ፣ እናንተ ጋር ማገናኝ እነሱ ስለሆነ እነሱን እንኳን አደረሱ ለማለት ነው።
እሺ፣ ሰምተዋል። እናመሰግናለን። በጣም መልካም በዓል ይሁንልዎት። ሌላ አድማጭ አለ። ሄሎ፣ ጤና ይስጥልኝ።
ሄሎ፣ ጤና ይስጥልኝ።
እንዴት አረፈድክ? እንኳን ለዋዜማው አደረሰ።
እንኳን አብሮ አደረሰን። እንትን ገብረ መስቀል እባላለሁ ካህና ቅድም ቅኔውን የመለስኩት ልጅ ነኝ።
እሺ ገብረ መስቀል።
እንትን አሁን እንደዚህ ስታነሱ የበዓል ገጠመኝ ብላችሁ ነበርና አንዳንድ እንትኖች ገጠመኞች ነበሩኝ።
እሺ። ይቻላል።
እሺ፣ የሆነ ጊዜ ላይ እንትን ታላቅ እህታችን አለች እና እሷ እንትን ምን መሰለች፣ ወተት ሽሮ የሚባል ምግብ አለ መሰለኝ፣ የሚሰራው ወተትና ተደርጎ ነው፣ ፍርኖ ዱቄት ማለት ነው። እና እሷ ስሪ ተብላ ሲሰጣት፣ ግብአት ወተት ሲሰጣት ወተቱን አፈላችና ሽሮ ነሰነሰችበት። በጣም እኔ የሚገርመኝ ነው፣ እስካሁን ድረስ ሳትጠይቅ እሷ በ confidence ነው ሽሮ ነስንሳበት ወተቱ ላይ ወተት ሽሮ ነው ብላ ያመጣችው ማለት ነው። ግን የሚሰራ የነበረው በዱቄት ነበረ። ሌላው ደግሞ አንድ ህጻን ልጅ ሱቃችን መጣና ሱቅ አለና ሱቅ መጥቶ መብራት እንዳለ ጠይቅ ተብሎ ማለት ነው ሱቅ። ከዛ በኋላ መብራት እንዳለ ጠይቅ ተብሎ መብራቱ አለ ስለው እሱ የሰጠኝ መልስ በጣም የሚያስቀኝ ነው። መብራቱን ስጠኝ ነው ያለኝ ልጁ ማለት ነው። የሚሸጥ ነገር መስሎት መብራት አለ ካለኝ በኋላ የሚሸጥ ነገር መስሎት ስጠኝ ብሎኛል። እነዚህ የበዓል ገጠመኞቼ ናቸው እና ደግሞ እንኳን አደረሳችሁ መልእክቶቼ ለመላው የኢትዮጵያ ሕዝብ ለክርስቲያኑም ለሙስሊሙም እንኳን በሰላም አደረሳችሁ። ለዚህ በዓል ሃይማኖት የማይለይ ስለሆነ ለሁሉም እንኳን አደረሳችሁ ማለት እፈልጋለሁ። እናም ደግሞ በግዳጅ ላይ ላሉት ለመከላከያ ሰራዊት፣ ለልዩ ኃይል፣ ለፋኖ፣ ለሁሉም መልካም በዓል እላለሁ። አመሰግናለሁ።
እኛም እናመሰግናለን ደግመህ ስለደወልክ ገብረ መስቀል፣ ለአንተም መልካም በዓል ይሁንልህ። ገጠመኝንም ስላጋራን እናመሰግናለን። ሌሎች አድማጮቻችንም ገጠመኞቻችሁንም ልታጋሩን ትችላላችሁ። እንደው የበዓል ነገር ሲነሳ እንደ ፋሲካም ባይሆን ዶሮ ይታረዳል አይደለ? ታርዶ በምንድነው በመዘፍዘፊያ ምናምን ይከደናል። አንዳንዴ በደንብ ሳይሞት ሲቀር የሚያመልጥበት አጋጣሚም አለና እንደዚህ አይነት ገጠመኝም ካላችሁ ልታጋሩን ትችላላችሁ። ጥሩ የበዓል ዋዜማ እያሳለፈ እንደሆነ ተስፋ አደርጋለሁ። 0115 54 33 16፣ 0115 54 33 19 እኛን የምታገኙበት የስልክ ቁጥሮቻችን ናቸው። ይሄ ባለ እድለኛ እኮ ዝም ብሎ ቀረ። ፍሬ ምን ይሻላል?
አዎ እንግዲህ ወይ እዚሁ እንሸልም ይሆናል። ቀድሞ ከዚህ ውስጥ ቀድሞ የሞላ እንጂ ዘና አንሄድም መቼም አይደል?
እሺ አዎ። ስለዚህ የበዓል ነገር ሲነሳ 2014ን ነው አሳልፈን ወደ 2015 እየተሸጋገርን ያለ ነው እና 2014 በጣም አሳዛኝ ያሳለፍናቸው ገጠመኞች አሉ እና ደግሞ በጣም የተደሰትንባቸው ገጠመኞች አሉ። እኔ ለአብነት የተወሰኑትን ላንሳና ምናልባት እናንተ ትቀጥላላችሁ። 2014 ላይ በጣም ካጣናቸው የኪነ ጥበብ ሰዎች መካከል አርቲስት ዘነቡ ገሰሰን ሁላችሁም ታስታውሷታላችሁ ብዬ አስባለሁ። ሰለሞን አለሙ የመሳሰሉ አንጋፋ አርቲስቶችን አጥተናል። እንዲሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የሆኑት ብፁዕ አቡነ መርቆሪዎስንም ያጣነው በ2014 ዓመተ ምህረት ነው እና ክፉንም ደጉንም ያየንበት ነው። ስፖርት ሁላችንም አትሌቲክስ እንወዳለን አደለ? ኢትዮጵያኖች አትሌቶች ድል በድል የሆኑበት አመትም ነው 2014 እና 2014 እንዴት ነበር ለእናንተ? ከአዲስ ልጀምር።
ስፖርት እንደውም ዳግም የተነሳበት ነበረ። ለብዙ ጊዜያቶች ትንሽ ቀዝቀዝ ብሎ ነበረ። በዚህ አመት በጣም ብዙ ሰምተናቸው ማናቃቸው፣ በኢትዮጵያ ላይ ተሰምተው ማይታወቅ በጣም ብዙ ነገሮችን መጥፎ ነገር ላይ ያሳለፍንበትን አመት ነበረ። እንደዛም ደግሞ በተቃራኒው ደስ የሚል ነገር ዛሬ እዚህ ደርሰናል። እግዚአብሔር ወደፊት እንግዲህ 2015ን መጥፎን ነገር ወደ ኋላ ትተን ደስ ደስ የሚሉ ነገሮችን፣ የኢንተርኔት system ኣችን ተስተካክሏል፣ ተወዳዳሪ ሆነናል። አዳዲስ አማራጮች አሁን ወደ ንግዱ መግባት ለሚፈልጉም ብዙ አማራጮች አሁን እየመጣ ነው። ብዙ ያለመድናቸው እንትንስ መስቀል አደባባይ ብዙ ብዙ ያላየናቸው አስፋልቶች፣ በጣም በ infrastructure ኡ ብዙ ብዙ ነገሮች፣ አዳዲስ ነገሮች መጥተዋል። ብዙም ደግሞ የምናያቸው ዛሬ እዚህ አሁን የማናስታውሳቸው ግን በጣም ብዙ አዳዲስ ነገሮች መጥተዋል። እና አሁን ዶክተር አብይ የሚያደረገው የቤቶች ለተጎዱት ቤቶች እንትን ያላቸው የተሰሩት ለአቅመ ደካሞች የተሰሩ ቤቶች አሉ። እነሱም አሁን መልካም ጎን ናቸው፣ ጥሩ ጥሩ የምንላቸው ናቸው። እና በሌላው ጎን እነዚህ ያየናቸው በሰምተን የማናውቃቸው ብዙ ነገሮች አሉ። አሁንም ያለ ነገር ነው። ግን 2015 ከነገ ጀምሮ እግዚአብሔር ፈቅዶ ሁሉም ነገር መጥፎ ነገር ቆሞ ወደ መልካሙ ነገር ብቻ እንድንሄድ እመኛለሁ። የእኔ ምኞት ይሄንን ይመስላል።
በጣም ጥሩ።
እሺ፣ ያው ወደ እኔ ጋር ስመጣ 2014 ዓመተ ምህረት እንዳላችሁት ነው። በአጠቃላይ ብናገር ይሻላል። በጣም ብዙ መጥፎና በአጠቃላይ በጣም ብዙ ጥሩ ነገሮች የታዩበት አመት ነው። ያው ጥሩዎቹን በደንብ አጎልብቶ በደንብ የተሻሉ እንዲሆኑ አድርጎ በቃ አዲስ ተስፋ፣ አዲስ ብሩህ ዘመን ሲቀየር፣ ሁነቶች ሲቀየሩ አዲሱን አመት ለጥሩ ነገር፣ ለመልካም ነገር ውስጣችንን በጥሩ የምንቀይርበት አመት እንድናደርግ፣ ያለፈውን በሙሉ ወደ ኋላ ሳንመለስ፣ ወደ ኋላ ሳናይ ከስህተቶቻችን ተምረን የምናርምበት፣ ከእያንዳንዶቻችን ጀምሮ እስከ ሀገር ደረጃ የጠፉ ጥፋቶችን አርመን በትክክለኛ መንገድ በሚያስማማን፣ አገርን በሚያሳድግ፣ በአስተሳሰብ የምንበለጽግበት፣ የተሻለ ህይወት የምንኖርበት፣ ተያይዘን የምናድግበት፣ ክፉ ነገሮችን የምናረቅበት አመት እንዲሆን ሁላችንም የቤት ስራ አለብን ብዬ አምናለሁ። እንደ ግለሰብም፣ እንደ ሀገርም፣ እንደ ተለያዩ ተቋማትም። ይህንን ደግሞ ያው ሁሉም ለዚህ መልካም ነገር አዲስ አመት ሲመጣ ለዚህ መልካም መነሳሻ ምክንያት ይሆናል ብዬ አስባለሁ። ነገሮች እዚህ ጋር ይበቃል ብለን የምንሻገርበት እንዲሆን መልካም ምኞቴ ነው።
በጣም ጥሩ። ወደ ተሜ ስመጣ እንግዲህ ተሜ እንደ ግለሰብ ብቻም ሳይሆን እንደ አንድ በጎ አድራጎት ላይ እንደተሳተፈ ሰው ነው የምጠይቅህ። እና ሰምቻለሁ ምስጋበ የአረጋውያንና ህጻናት መርጃ ማህበር ላይ በጣም ብዙ የሰራችሁት ስራ እንዳለ። 2014 እንዴት ነበር የነበረው? 2015 ላይስ ምን አቅዳችኋል እንደ ማህበር?
መልካም፣ እንግዲህ እንደ ምስካበ አረጋውያንና ህጻናት መርጃ ማህበር 2014 በርካታ መልካም ስራዎች ተሰርተዋል። እንደዚሁም ደግሞ አጠቃላይ ብዙ ችግሮችም የገጠሙን ሁኔታዎች ነበሩ። ተገጠሙን ነገሮች ምንድን ነው? አንደኛው ኮቪድ፣ ያው ከ2013 የመጣም ቢሆን ኮቪድ አንዱ ትልቁ አረጋውያንን በሚፈለገው ልክ ድጋፍ ለማድረግ የተቸገርበት condition ነበረ። እንደዚሁም ደግሞ አገራዊ፣ አገር አቀፍም international የሚሆነ crisis ነበረ። ጦርነቱ፣ conflict ኡ ይሄ በጣም በአረጋውያን ላይ በአጠቃላይ እንትኖቹ ትልቅ challenge ነበረ የነበረውና እነዚህ በጣም ጠንካራ እንትኖች ናቸው። Especially ጦርነቱ በጣም በርካታ የድሃ ድሃ ማህበረሰብ ችግር ላይ እንዲወድቅ ነው የተደረገው። ይሄ አንደኛ የኢኮኖሚ inflation ኑ፣ ኢኮኖሚው በጣም እየጨመረ ከዛሬ ነገ ላይ እየጨመረ የሄደበት አንዱ ትልቁ የ2014 ትልቁ challenge ነበረ። ይሄ ደግሞ በርካታ ዜጎቻችን እንደ ማህበርም ሳይሆን እንደ ድርጅትም ብቻ ሳይሆን እንደ ሀገር አቀፍ ትልቁ ተጽዕኖ ያሳደረው የጦርነቱ ነው። ጦርነቱ እንግዲህ ያው በኢኮኖሚም እንደገናም ደግሞ በርካታ ዜጋም እንዲያልቅ የተደረገበት ሁኔታ ነው ያለው። ስለዚህ ያው ለቀጣይ ግን 2014 መልካም ጥሩ ስራዎች እንዳሉ ሆኑ ጥሩ ስራዎች ምንድን ነው? ለምሳሌ በሀገር አቀፍ የተጀመሩ መልካም ስራዎች አሉ። እኛ እንደው ከሽሮ ሜዳ ስነሳ የእንጦጦ ፓርክ ራሱ ትልቅ አገሪቷ ላይ ትልቅ የገቢ ምንጭ ነው። አንድ ላይ ቱሪስት መዳረሻ ነው ማለት ይቻላል። የአንድነት ፓርክ፣ የወዳጅነት ፓርኮች፣ እነዚህ በመንግስት የተሰሩ መልካም ስራዎች አሉ። እነሱም እንደ መልካም ጎን ነው የምንወስዳቸው። ምክንያቱም እነዚህ ጋር የሚገባው ገቢ ለዜጋው ትልቅ ዋስትና ስለሚኖረው ማለት ነው። እነዚህ ትልልቅ plus እንደገና የትልልቅ infrastructure ኦች አሉ። የህዳሴ ግድብም already ጥሩ ሂደት ላይ ነው ያለው። የኃይል ማመንጨትም የጀመረበት ሁኔታ ነው። ይሄ መልካም ነገሮች ናቸው። ለቀጣይ በማህበራችን ላይ አገር ሰላም ከሆነች አገር ሰላም እንድትሆን ነው የምንፈልገው። 2015 በጣም በርካታ አረጋውያን፣ ህጻናቶቹ፣ በአካል ጉዳተኞች፣ በሴቶች የተሻለ ድጋፍ የሚያገኙበት ሁኔታ ለማመቻቸት ነው በ2015 አሁን እቅድ እየተንቀሳቀስን ያለበት። ምክንያቱም ሴቱ ሁሎችም ገቢ አግኝተው ራሳቸውን የሚችሉበት እንዲሆን ማህበራችን ጠንክሮ ለመስራት ነው እቅድ ይዞ እየተንቀሳቀሰ ያለው። ስለዚህ ሀገራችን ከ2014 መጥፎ ነገሩን 2015 እንዳይደገም መልካም ነገሮች ደግሞ እንዲቀጥሉልን ምኞቴ ነው። ስለዚህ መልካም በዓል እንዲሆን ነው ህዝቡ የምትመለው።
እንግዲህ ሁላችሁም ጠቅሳችሁታል። በተለይ እንደ ሀገር ሰላምና ኢኮኖሚው ላይ ወድቀን የተገኘንበት አመት ስለሆነ ሁሉንም ማህበረሰብ የሚዳስስ ነው ኢኮኖሚውም ሰላሙም ጉዳይና እንግዲህ ይሄ የሚያሳዝነው part ነው። ስለዚህ የሚቀጥለው አመት 2015 ከነገ ጀምሮ አዲስ እንዳለችው ወደ ሰላም የምንመጣበትን መንገድ እግዚአብሔር እንዲያመቻችንልን እንጸልያለን። መልካም ምኞቴንም እገልጻለሁ። በግል ደግሞ 2014 ያው መጀመሪያው አካባቢ ገጭጓ ቢሆንም ለእኔ መጨረሻው አካባቢ ጥሩ ነበር። በተለይ በተለይ በጣም ተሳካልኝና ደስ ብሎኛል የምለው ምንድን ነው፣ የምስካበ አረጋውያንና ህጻናት መርጃ ማህበር አምባሳደር መሆኔ ከየትኛውም ነገር በላይ በጣም አስደስቶኛል። ምክንያቱም ከምስኪኖች ጋር መስራት፣ ለነሱ ደግሞ መታጨት በጣም ትልቅ እድል ነው። ብዙ ገንዘብ ሊገኝ ይችላል። እኔ በቢዝነሴ አሁን ጥሩ መንገድ ላይ አዲስ አማካሪ ስለሆንሽ ታውቂያለሽ ቢዝነሶቹ ላይ ያለውን ነገር እና በብዙ ነገሮች ላይ ስኬት ላይ ልሆን እችላለሁ። ለእኔ ግን 2014 ባርኮኝ ስጦታ ሰጥቶኝ አለፈ የምለው ምስካበን ነው እና ያው 2015 ላይ ብዙ እቅዶች አሉኝ። በግሌም ከእነሱ ጋርም ሆኜ የምሰራው የተሻለ እርዳታ እንዲገኝ፣ ሼድ መጠለያ ቦታዎች እንዲኖረው፣ የራሱ የሆነ የተለያዩ ድጋፎች ከማህበረሰቡ እና ከመንግስት እንዲያገኝ ጥረት አድርጋለሁ። ማህበሩንም ባለኝ ጊዜ፣ ጉልበት፣ እውቀት ሁሉ ለማገዝ እንግዲህ እግዚአብሔር በ2015 እቅዴን ሁሉ እንዲያሳካልኝ ጸልያለሁ።
በጣም ጥሩ። እኛም እንዲሳካ እንመኛለን። ምስካበም እንግዲህ ሀገራችን ላይ በርካታ ድጋፍ የሚሹ ወገኖች አሉ። ለነዛ ወገኖች የሚደርስ የሚተርፍ ማህበር እንዲሆን ምኞታችንን እንገልጻለን። ውድ አድማጮቻችን፣ በአዋሽ 90.7 ኤፍኤም ሃርመኒን ነው እያዳመጣችሁ የምትገኙት። ለወትሮው የስፖርትና የቢዝነስ ሰዓታችን ነበር የነበረው። ነገር ግን በበዓል ምክንያት ልዩ የበዓል ዝግጅት ነው እያቀረብን የሚገኘው። እንመለስና የቀሩን ሽልማቶች አሉ። የእንቆቅልሽ የቅኔ ጥያቄዎችም አሉን። እሱን እንሸልማለን። ውድ አድማጮቻችን፣ በድጋሚ እንኳን ለ2015 ዓመተ ምህረት ዋዜማ አደረሳችሁ። ሞቅ ደመቅ ያለው የሃርመኒ ዝግጅት ወደ መገባደዱ እየተቃረበ ነው። ነገር ግን የመጨረሻም የሰምና ወርቅ ጥያቄ አለን፣ ሽልማትም አለን። ቅድም ፍሬ ነበረች ያቀረበችው። ዮናታን፣ እስኪ የሰምና ወርቅ ጥያቄውን አቅርብልንና አድማጮቻችን በቀጥታ የስልክ መስመር 0115 54 33 16፣ 0115 54 33 19 ላይ የደወላችሁ የሚቀርበውን የሰምና ወርቅ ጥያቄ ሰሙ ምንድን ነው፣ ወርቁ ምንድን ነው የሚለውን ንገሩን። እኛም መልሰን ወዳጅ ዘመድ እንኳን አደረሳችሁ የምትሉበትን የካርድ ሽልማት እንሸልማችኋለን። ቅድም ያቀረብነውን የሰምና ወርቅ ጥያቄ የመለሱ አራት አድማጮቻችን አሉ። ከስቱዲዮ ስንወጣ በቀጥታ የካርድ ሽልማት እንልክላችኋለን። ዮናታን።
እሺ፣ እንግዲህ የሰምና ወርቅ ጥያቄው እንደሚከተለው አቀርበዋለሁ። ሐምሌ በባተ በሰባት ስላሴ መጥተው ከሱ ቤት አብርሃም ልጁን መርቀው ና ተባረክ አለው። ልድገመው አንድ ጊዜ። ሐምሌ በባተ በሰባት ስላሴ መጥተው ከሱ ቤት አብርሃም ልጁን መርቀው ና ተባረክ አለው።
እንግዲህ አድማጮቻችን በቀጥታ እያዳመጣችሁ ነው ብዬ አምናለሁ። ዮናታን ያቀረበውን ይህን የሰምና ወርቅ ጥያቄ ሰሙ ምንድን ነው? ወርቁስ ምን ለማለት ተፈልጎ ነው? ድብቁ ትርጓሜስ ምንድን ነው የሚለውን በ0115543316 ወይንም መጨረሻውን ደግሞ 19 አድርጋችሁ ልትደውሉልን ትችላላችሁ። ሐምሌ በባተ በ7 ስላሴ መጥተው በሱ ቤት አብርሃም ልጁን መረቀው ና ተባረክ አለው ነው የሚለው የሰምና ወርቅ ጥያቄው። አድማጭ በቀጥታ ስልክ መስመር ላይ አለ። ሄሎ ሄሎ ጤና ይስጥልኝ።
ሄሎ፣
እንዴት አረፈድክ?
ጤና ይስጥልኝ።
ማንን በል ከየት ነው?
ገብረ መስቀል ነበርኩ ከአና።
ገብረ መስቀል።
አቤት።
ዛሬ ስልክ በቃ ለአንተ ነው የሰራው።
ለእኔ ነው የሰራው እንዴ?
ሰምተከዋል? ቅኔ የሰምና ወርቅ ጥያቄውን?
አዎ ሰምቼዋለሁ።
ምንድን ነው ሰሙ? ወርቁስ ምንድን ነው?
ሰሙ ህብረ ቃሉና ወርቁ የሚሆነው አጠቃላይ ህብረ ቃሉ ና ተባረክ የሚለው ነው።
ና ተባረክ።
ሰሙ ደግሞ የሚሆነው ና ተባረክ፣ ልባርክ ወይም ደግሞ ልቀድስ እንደማለት ነው።
ይሄ ግልጽ ፍቺው ነው። ድብቁ ፍቺስ ምንድን ነው?
ደግሞ ና ተባረክ አብርሃም ይስሐቅን ፈጣሪ ሰዋልኝ ብሎታልና ያንን ና ተባረክ ስላለው ልባርክ ማለት በእንትን በሌላ ቋንቋ እንትን ልሰዋ ነው፣ መስዋዕት ደግሞ እግዚአብሔር መስዋዕት ልስጥ ነው። ና ተባረክ ማለት ባርከ ነው መስዋዕቱን የምታቀርበውና ስለዚህ ተባርከ ለፈጣሪ ተሰጥ ለማለት ነው። ና ልባርክ ማለት።
በጣም ጥሩ። ስልክ አለን ወይም ለቴክኒሻናችን አስቀምጥልን። ትክክል ከሆንክ ዮናታን ትክክል ነው ብሎ እንትን ካለ የካርድ ሽልማትን እንሸልማለን። ሁለተኛ እድል ማለት ነው። እሺ፣ ሌሎች አድማጮቻችንም በ0115543316፣ 0115543319 ላይ ደውላችሁ ልትሳተፉ ትችላላችሁ። ሄሎ አድማጫችን፣ ሄሎ።
አቤት።
እንዴት አረፈድክ? እንኳን ለዋዜማው አደረሰ።
እንኳን አብሮ ደረሰን። አብዱ ሰላም።
አብዱ ሰላም አይደለሁም፣ ፋሲል ነኝ።
Okay።
እንዴት ነህ?
ይቅርታ። እሺ።
ማንን በል ከየት ነው?
ጥላሁን ከደቡብ ወሎ።
ጥላሁን ከደቡብ ወሎ።
አዎ።
የቀረበውን የሰምና ወርቅ ጥያቄ ሰምተሃል?
አይ፣ ድገመው እስኪ እና እንመልሰው።
እሺ፣ የሰምና ወርቅ ጥያቄው እንዲህ ይነበባል። ሐምሌ በባተ በ7 ስላሴ መጥተው ከሱ ቤትም አብርሃም ልጁን መረቀው ና ተባረክ አለው ይላል። ግልጽ ፍቺ ያለው፣ ቀጥተኛ ፍቺ ያለው ሰሙ ማለት ነው። ወርቁ ደግሞ አለው። ወርቅ ደግሞ ፍቺ ያለው፣ የወርቅ ፍቺ በድብቅ ለማስተላለፍ የተፈለገው መልእክት አለ በዚህ ሰምና ወርቅ ጥያቄ ውስጥ። ሰሙ ምንድን ነው? ወርቁስ ምንድን ነው?
ያው ህብረ ቃሉ ና ተባረክ የሚለው ህብረ ቃል ነው። ሰሙ ተመረቅ እንመርቅህ አለው ነው።
እሺ እሺ።
ወርቁ ደግሞ ታረድ ወይም አብርሃም ልጁን በፊት በመንፈሳዊ እንትን ብሎ ሄደ ታረድ ወይም እንደማለት ነው።
በጣም ጥሩ። በዓል እንዴት ነው ግን ደቡብ ወሎ ላይ?
ደቡብ ወሎ አሪፍ ነው። ቆንጆ እየሄደ ነው ያለው።
የበዓል ሸመታ ወጣልክ እንዴ ወደ ገበያ?
አይ፣ እሱ እንኳን ትንሽ አንገት ያስደፋል እሱ።
ኧረ ውድ ነው።
በጣም ውድ ነው። ዶሮ 1500 ምናምን።
ሌላውንስ ጠየቅ? ያው መቼም ዶሮ ብቻውን አይደለም፣ የሽንኩርትም የምንም የምንም አለ። የእሱ ዋጋስ እንዴት ነው?
ሽንኩርት ያው 60 ብር 65 ይላሉ። እነ ስኳር ወደ 40 ደርሰዋል። በሬ በቃ 50 እና ከዛ በላይ ነው የበሬ።
ስለዚህ የበዓል ገበያ ውድ ነው እያልከን ነው። በጣም ጥሩ። በዚህ አጋጣሚ እንደው ለበዓል እንኳን አደረሳችሁ መልእክት ማስተላለፍ የምትፈልገው አካል አለ?
ያው እኔ በዓል የበዓል የሁሉም ስለሆነ ማለት ነው። አንዳንድ ጊዜ እንደ የክርስቲያን ብቻ አድርገው ነው የሚያዩ ሰዎች አሉና አዲስ ዓመት ደግሞ የሁሉም የኢትዮጵያ ሕዝብ ተስፋና ጥሩ ስንቅ ሰንቀን ወደ ቀጣዩ አዲስ ዓመት የሚተላለፍበት ስለሆነ ለሁሉም የኢትዮጵያ ሕዝብ ይድረሳቸው ነው የምለው።
በጣም እናመሰግናለን አድማጫችን ከደቡብ ወሎ። ስልክን ለቴክኒሻናችን ተውልንና ካርድ ሽልማቱን እንልካለን።
እሺ አባት።
እሺ፣ እናመሰግናለን አድማጮቻችን እየደወላችሁ ለቀደም ሲል ላቀረብኩት ለቀረበው የሰምና ወርቅ ጥያቄ ምላሻችሁን ልትሰጡን ትችላላችሁ። ትክክለኛ ምላሽ ከሆናችሁ የካርድ ሽልማት ትሸልማላችሁ ማለት ነው። የሰምና ወርቅ ጥያቄው ሐምሌ በባተ በሰባት ስላሴ መጥተው ከሱ ቤት አብርሃም ልጁን መረቀው እና ተባረክ አለው ነው የሚለው። ሰሙ ምንድን ነው? ወርቁስ ምንድን ነው የሚለውን ልትደውሉልን ትችላላችሁ። አሊያም መደወል አይመቸኝም ያለሁበት ቦታ ለስራ ቦታ ላይ ነኝ ያለሁት፣ በአጭር የጽሁፍ መልእክት ምላሽ መስጠት እችላለሁ ካላችሁ በ6804 ላይ ልትልኩልን ትችላላችሁ። አድማጭ እስኪገባ ድረስ ሰዓታችን በጣም ሄደ፣ እያጠቃልልን እንምጣ አይደለ? እንደው ተሜ የ2015 ላይ እቅዳችሁ ምንድን ነው? ቋሚ እቅዳችሁ ምንድን ነው? እንደው ብዙ ደጋግ ኢትዮጵያኖች እንዳሉ አምናለሁ እኔ በግሌና እመለሳለሁ። እሺ አድማጭ አለ። Hello አድማጫችን።
Hello፣
እንዴት አረፈዱ?
እግዚአብሔር ይመስገን። ሰላም ናችሁ?
ሰላም ነን። እንኳን አደረሶት።
እንኳን አብሮ አደረሰን። መሰረት እባላለሁ ከጦር ኃይሎች።
መሰረት ከጦር ኃይሎች።
አዎ።
ቀደም ሲል ያቀረብኩትን የቅኔ ወይም ሰምና ወርቅ ሰምተዋል?
አዎ ሰምቻለሁኝ።
ሰሙ ምንድን ነው? ወርቁስ ምንድን ነው?
ህብረ ቃሉ ና ተባረክ የሚለው ተፈላጊው ማለት ነው።
እሺ፣ እሺ።
ወርቁ ያው ተባረክ ማለት እንደ ምርቃት ማለት ነው። ተባረክ ብሩኩን ቅዱሱን እንደማለት ነው።
ስለዚህ
ወርቁ ደግሞ እና ድብቁ አብርሃም ለማን ነው? አብርሃም ልጁን ለይስሐቅን እንትን እንዳለው እንደባረከለት በጌታ ለጌታ መስዋዕት እንዳቀረበው ማለት ነው። ና ተባረክ አለው ማለት ና ልረድልህ፣ ና ታረድ ማለት ነው።
በጣም ጥሩ።
ድብቁ እሱ ነው የሚል እንትን አለኝ።
በጣም ጥሩ። እንግዲህ ሰምና ወርቁን ያቀረበው ዮናታን ነው። ልክ ነው አይደለም የሚለውን ወስኖ ሽልማቱን እንልካለን። ስልኮትን ለቴክኒሻናችን ያስቀምጡልን። እናመሰግናለን።
እሺ፣ እናመሰግናለን።
እሺ፣ እናመሰግናለን አድማጮቻችን ስለተሳተፋችሁ። ሰዓታችን በጣም እየሄደ ስለሆነ ቀደም ሲል ከተሚ ጋር እያወራሁት የነበረው እንደው ብዙ ደጋግ ኢትዮጵያኖች አሉ፣ መርዳት መደገፍ ፈልገው ደግሞ ቦታውን ያላወቁ ከእናንተ ጋር መስራት የሚፈልጉም ሊኖሩ ይችላሉና ምስካበ የአረጋውያንና የህጻናት መርጃ ማህበርን የት ማግኘት ይችላሉ የሚለውን እሱን እስኪ በለን።
መልካም። እንግዲህ ያው ምስካበ አረጋውያንና ህጻናት መርጃ ማህበር፣ ምስካበ አረጋውያንና ህጻናት መርጃ ማህበር በአዲስ አበባ ነው የሚገኘው። አዲስ አበባ በጉለሌ ክፍለ ከተማ ባሉት አራት ወረዳዎች ነው የሚሰራው። እንግዲህ የሚገኘው ሽሮ ሜዳ ወደ ፖስቋም አካባቢ ወይም ከጴጥሮስ ሆስፒታል ዝቅ ብሎ 50 ሜትር ገባ ብሎ ወጣት ማዕከል ፊት ለፊት ነው የሚገኘው። እንግዲህ አጠቃላይ ምስካበ የሚለው መጀመሪያም ትርጓሜው መጠለያ ማረፊያ ነው። ምስካበ ግዕዝ ቃላት ስለሆነ ማለት ነው። እንግዲህ ለቀጣይ ለ2015 ለመስራት ካቀዳቸው የተወሰኑ ነጥቦች መጥቀስ እፈልጋለሁ። አንደኛው አጠቃላይ active እና non active የሚባሉ እንትኖች አሉ። መስራት የሚችሉትን የተለያዩ ስልጠናዎችን በመስጠት startup business ወይንም የመነሻ ገንዘብ ድጋፍ በማድረግ ራሳቸውን የሚችሉበት መንገድ ማመቻቸት ነው። ሁለተኛ ህጻናት ተማሪዎችም አሉ። እነሱም የተለያየ ሙያ እንዲማሩና ስልጠና እንዲወስዱ ራሳቸውን እንዲችሉ ስልጠና ሁኔታዎችን ማመቻቸት ነው። ሌላ አካል ጉዳተኞችና አረጋውያን በጣም ደከም ላሉ ደግሞ የምገባ ፕሮግራም እዛው በቢሮው እሱን አጠናክረን ለመሄድ እንፈልጋለን። ሌሎችንም አሁን የገቢ ማስገኛ ስራ ላይ በጣም focus አድርገን የምንሰራው already ጀምረነዋል። የገቢ ማስገኛ ስራ ላይ እሱን ለመስራት ነው ያሰብነው። አጠቃላይ አሁን የእንጀራ መጋገርና ማከፋፈል ስራ አንዱ የአረጋውያን የገቢ ማስገኛ ብለን ስለያዝነው እሱን በጣም በሰፊው ለመስራት፣ ምክንያቱም በአሁኑ ሰዓት እያንዳንዱ ቦታ ላይ እያንኳኩ ገንዘብ ድጋፍ ለማድረግ አስቸጋሪ ስለሆነ ቢያንስ አረጋውያን የስራ እድል ተፈጥሮላቸው እዛው እንጀራ እየጋገሩ በዛው በሚያገኟት ገቢ ደግሞ ራሳቸውን እንዲደጉሙ እሱን ለመስራት 2015 ላይ በጣም እቅድ የያዝነው እሱ ነው። ሌሎችንም ደግሞ ለህጻናት በጣም ራሱን የቻለ በደንብ ጥናት የሚያካሂዱበት library ም አላቸው። እሱን በተሻለ መልኩ አጠናክረን እንቀጥላለን ብዬ ነው እንትን የምለው። ሌሎችንም አጠቃላይ እንግዲህ ለመርዳት ለሚፈልግ ያው ሽሮ ሜዳ መምጣት የሚችልበት ሁኔታ ነው ያለው። በስልክ ቁጥር 0909161616 ብሎ ቢደውልም ቀጥታ ማግኘት ይቻላል።
ስለዚህ በዚህ መልኩ ድጋፋቸው ማድረግ ትችላላችሁ የሚል ግምት ነው።
በጣም እናመሰግናለን። ሰዓታችን ተገባዷል። ውድ አድማጮቻችን፣ ፍሬዘር ህትመትና ማስታወቂያ ከአዋሽ ኤፍኤም 90.7 ጋር በመተባበር ሲያቀርብላችሁ የነበረውን ሀርመኒ ልዩ የበዓል መዳረሻ ዝግጅት ነበር ስታዳምጡ የነበረው። እዚህ ስቱዲዮ አዲስ አለማየሁ፣ ዮናታን እንዲሁም ተመስገን አማረ ከምስካበ የአረጋውያንና ህጻናት መርጃ ማህበር፣ ፍሬዘር ነጋሽ እንዲሁም በመስተንግዶ ፋሲል አረጋይ ከእናንተ ጋር ቆይታ አድርገናል። 2015 ዓመተ ምህረት ደግ ደጉን የምትሰሙበት መልካም የስኬት ዘመን እንዲሆንላችሁ እንመኛለን። ለሁላችሁ መልካም በዓል፣ በሰላም ዋሉ።
ሃርመኒ ቢዝነስና ስፖርት ቢዝነስ፣ ኢንቨስትመንት፣ ፋይናንስ፣ transformational leadership ና ሌሎች ማኅበራዊ፣ ኢኮኖሚያዊና የሀገር ውስጥ ስፖርታዊ ጉዳዮች ላይ ትኩረቱን ያደረገ አሳታፊና አዝናኝ የሬዲዮ ፕሮግራም ሃርመኒ ቢዝነስና ስፖርት።
ሙሉዓለም አሻማ በጭንቅላት፣ ወይኔ ወይኔ ወይኔ! ገብሬ ገብሬ መታውን! የዚምባብዌ 2 ቁጥር በራሱ ግብ ላይ፣ በራሱ ግብ ላይ ከመረብ አሳረፈ።
በባለሙያዎች የታገዘ ለስፖርት ቤተሰቦች፣ ለንግድ ማኅበረሰብ አርኪ የመረጃ ምንጭ። ዘወትር ቅዳሜ ከጠዋቱ 2 ሰዓት እስከ 4 ሰዓት በአዋሽ 90.7 ኤፍኤም ብቻ። አዋሽ 90.7 ኤፍኤም እና ሃርመኒ ቲዩብ በጋራ በመተባበር ያዘጋጁታል። ሃርመኒ ቢዝነስና ስፖርት በልዩነት ይደመጣል።